በራሱ የምትነሳበት ፕሮጀክት ራሱ ከ problem ነው።
ኮኤግዚስት ይዞ የመጣው መፍትሄ ምንድን ነው?
መከላከያ ይመጣል፣ ተማሪዎች ይደበደባሉ እና you can see
እንደምንም ከአዲግራት tech camp ገብተናል በሰላም።
ላይ ነው። አሁን የምናየውን world በ virtual የለም፣ ግን virtually ስትገባ እንዳለ ነው feel የምታደርገው።
So መጀመሪያ ላይ የመረጥናቸው ሶስት culture ኦችን ነበረ በህዝብ ብዛት።
ከዛምቢያ የመጣውም ከደቡብ አፍሪካ this is በቃ የሚሰሩት ስራ ይሄ ነው።
አስተማሪው setup የሚያደርግበት software it's different፣ አዲስ ሶፍትዌር።
እኛ እንደ ህዝብ የመጓዝ ብዙም ልማድ የለንም።
በፌስቡክ መንግስት ገልብጠናል። በፌስቡክ ብዙ ነገር።
እዚህ ግን like you do something፣ አንስተ የሆነ ነገር ትጥላል።
በቃ የተወለደበት ቦታ አድጎ እዛው ይሞታል። ምንም idea የለም።
እያስተማርኩባቸው ትምህርት ቤቶች አብዛኞቹ የሚያመሳስላቸው ነገር ቢኖር ላቦራቶሪዎቻቸው በጠቅላላ ሳር በቅሎባቸው
ንግግር ራሱ ቀይረው ነበር እኮ፣ ፈጣሪ ሆይ ምናምን።
ሰላም፣ አዲሱ ደረሰ ነኝ ከራይዝ አዲስ ፖድካስት። ዛሬ ከማህደር ጌታነህ እና ከቤዛ ተዘራ ጋር ነኝ ከኮኤግዚስት መስራቾች ጋር። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ ዛሬ ወደ ግራ ወደ ቀኝ እያልን ነው የምንውለው። ለመጀመሪያ ጊዜያችን ነው ሁለት ሰው በአንድ ጊዜ ስንጋብዝ፣ ሁለታችሁም የኮኤግዚስት founder ኦች ስለሆናችሁ በጣም ብዙ የምናወራው ነገር አለ። ከመጀመራችንም በፊት ብዙ ነገር እያወራን ነበርና ስለዚህ ከማህደር እንጀምር። የምንጀምረው ያው እኔና አንቺ የተወሰነ መተዋወቅ አጋጣሚውን አግኝተናል። ከቤዛ ጋር ደግሞ ዛሬ ትንሽ ተዋውቀናል። So ለተመልካቾቻችን እንዲሆን ከአንቺ እንጀምርና በደንብ እስቲ ራስሽን በደንብ ለተመልካቾቻችን አስተዋውቂን። የት ተወለድሽ፣ የት አደግሽ፣ የት ተማርሽ የሚለውን ነገር።
እሺ፣ በጣም ነው የምናመሰግነው። ማህደር ሙሉ ሰው ጌታነህ እባላለሁ። የተወለድኩት አዲስ አበባ ነው። ያው elementary እዚሁ አዲስ አበባ በ Lutheran Mission ተምሬ ከዛ በኋላ ወደ ሴንት ሜሪ ነው ተምሬ 12ኛ ክፍል የጨረስኩት። ከዛ በኋላ የ architecture department ን join አድርጌ በአርባ ምንጭ ዩኒቨርሲቲ BSc ን እዛ ሰራው ማለት ነው። ከዛ ወደ አዲስ አበባ ዩኒቨርሲቲ EiABC መጥቼ ወደ እንትን ተማርኩኝ፣ የ landscape environmental planning and landscape design የሚባል course የ masters program በሱ ተማርኩኝ። ከዛ በፊት በመሀል ያው አዳማ ዩኒቨርሲቲ በ assistant lecturer ነት ለ3 አመት ሰርቻለሁ።
አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አስቱ?
ያኔ አዳማ ዩኒቨርሲቲ ነበር የሚባለው። ከዛ በኋላ ነው የሆነው። ከዛ masters ኤን በ scholarship ነው የመጣሁት እዚሁ አዲስ አበባ በ scholarship ተማርኩኝ። 2 አመት ከተማርኩ በኋላ ውሃና ፍሳሽ join አደረግኩኝ። ውሃና ፍሳሽ በአርክቴክትነት ነው የተቀጠርኩት የነበረው። ወደ 3 አመት እዛ አገለገልኩ። ከዛ በኋላ immediately ወደ አስቱ ነው የገባሁት። አዲስ አበባ Science and Technology ዩኒቨርሲቲ በ lecturer ነት ለማስተማር ገባሁ። እዛ ነው ያለሁት አሁን።
አሁንም እዛ ነው ያለሽው። እስቲ ስለ ማስተማሩ እና ስለ ውሃና ፍሳሽ ስለ ሰራሹ ስራ ቅድም እያወራን ነበር። እንደገና ተመልሰን እናወራለን። አሁን ወደ ቤዛ እንሂድና ቤዛ ራስሽን አስተዋውቂን እስቲ።
እሺ፣ እናመሰግናለን ስለጋበዛችሁን። ቤዛ ተዘራ እባላለሁ። የተወለድኩት አዲስ አበባ ነው። ከዛ እኔ እንኳን እንደማ ይሄ አንድ ቦታ አይደለም የተማርኩት። So በጣም ብዙን list ከማድረግ mainly ኒው ኤራ የሚባል ወደዚህ ወደ ፒያሳ አካባቢ እዛ ነበረ አንደኛ ደረጃ የተማርኩትኝ። ከዛ ከአዲስ አበባ move አደረግንና እዛም የተለያየ ቦታ ነው የተማርኩት። በጣም ብዙ ቦታ ነው።
ከአዲስ አበባ ወዴት?
ወደ ሰበታ። ስንተኛ ሰባተኛ ክፍል ምናምን ላይ ወደዛ move አደረግን። ከዛ እዛ ቃላብ የሚባል ትምህርት ቤት፣ አቤል የሚባል ትምህርት ቤት ተምሬያለሁ። ከዛ ደግሞ 11 ደግሞ ስደርስ ወደዚህ ራዲካል አካዳሚ ነው የተማርኩት። So ግቢ የተማርኩት ጅማ ዩኒቨርሲቲ ነው። Architecture and urban planning ጅማ ጨረስኩኝ። ከዛ ደግሞ አዲግራት ዩኒቨርሲቲ በ assistant lecturer ነት ወደ አዲግራት ሄድኩኝ። So after ከአንድ አመት በኋላ ያው this ምንድን ነው የሚባለው የሰላሙ ጉዳይ መጣና ተመልሼ ወደ አዲስ አበባ መጣሁኝ። ከዛ በዛ መካከል ሺንተስ ETP contractor የሚባል ጋር ለአንድ አመት ከምናምን ሰራሁኝ እና ወደ አምቦ ዩኒቨርሲቲ ደግሞ ድጋሚ ተመልሼ ማስተማር ጀመርኩኝ ማለት ነው።
አሁን እዛ ነው ያለሽው?
አይደለሁኝም። Yeah፣ ከዛ the same story ያለን ከማሂ ጋር እኔም female scholarship አግኝቼ አዲስ አበባ ዩኒቨርሲቲ EiABC አሁን architectural engineering ሁለተኛ አመት ተማሪ ነኝ። So research ላይ ነኝ ማለት ነው።
በጣም አሪፍ። So ሁለታችሁም በአስተማሪነት ውስጥ አልፋችኋል እና እስቲ ስለሱ ምናልባት ወደ ማሂ እንመለስና ስለ አስተማሪነቱ፣ ስለ architecture እንትን department እና ይሄ ስለ ፈጠራ፣ ስለ innovation architecture department ለምንድን ነው፣ እኛ ቅድም እያወራን ነበር ፕሮግራሙ ከመጀመራችን በፊት፣ በጣም በተደጋጋሚ የምንጠራቸው ሰዎች በአንድም ሆነ በሌላ መልኩ ከ architecture ጋር የተገናኘ እንደው አብዛኛው እስካሁን ድረስ interview ካደረግናቸው አብዛኛው ባንልም እንኳን በጣም ብዙ ሰው በ department እናነጻጽረው ከተባለ ጭራሽ architecture ን የሚደርስበት የለም። እና ምንድን ነው ምክንያቱ? የአስተማሪነት experience ኣችሁስ ምን ይመስላል? And ማሂ፣ of course ከአንቺ ነው የምንጀምረው። ስለ እንትን እያወራን ነበር፣ ስለ የውሃና ፍሳሽ ስለተሰሩ ይሄ ከተለያዩ toilet ኦች ጋር አዲስ አበባ ውስጥ ስለተሰራው ስራ እሱን እስቲ እንደ በወፍ በረር ወደ serious ጉዳይ ከመግባታችን በፊት እሱን እናወራ።
Well, architecture ራሱ የትምህርት አይነቱ ከ problem ነው የሚጀምረው። ምንም ዲዛይን ስታደርግ problem ን ነው የምታስተምራቸው። In a sense ለምሳሌ የሆነን ህንፃ ለመስራት problem synthesize ሲያደርጉ site ላይ ሄደው ያለውን ችግር፣ ፍሳሽ በዚህ በኩል አለው፣ በዚህ በኩል እንትን አለው፣ harsh sun በዚህ በኩል ይመጣል ምናምን፣ like ለ building ኡ ያሉትን problem ኦች አጥንቶ best solution ማቅረብ ነው። Normally የ design process ኦች phase ኦች አሉት። ግን ያው አንድ building ከመስራት ባሻገር ደግሞ የተለያዩ complex የሆኑ ፕሮጀክቶች ይመጣሉ። ለምሳሌ you can take ያው integrated design የሚባል ኮርስ አለ። Majorly ሁለት ሶስት የሆኑ ትልልቅ ኮርሶችን blend የምታደርግበት እና እስከ ዛሬ ድረስ የተማርከውን ነገር፣ መጨረሻ አካባቢ የሚሰጥ ኮርስ ነው። እስከ ዛሬ ድረስ የተማርከውን ነገር blend የምታደርግበት ማለት ነው። In a sense ለምሳሌ የሆነ complex building ብንወስድ፣ ሆስፒታልን ብንወስድ for example፣ በውስጡ ብዙ ሳይንሶች blend ያደርጋሉ። Structural engineers የሚባሉ አሉ። Like እሱን landscape ኡንም፣ interior ኡንም፣ የ sanitary system ኡን፣ የ electrical system ኡን ለእያንዳንዱን ነገር አጥንተህ blend የምታደርገው ነገር ነው እና more የምትነሳው በራሱ የምትነሳውበት ፕሮጀክት ራሱ ከ problem ነው የሚነሳው ማለት ነው። ያ በመሆኑ ማንኛውንም aspect ያው everyone የሚንቀሳቀሰው በ space ውስጥ ነው። Even this studio space ነው።
Space ነው።
የራሱ የሆነ ችግሮች አሉት። የማይፈልጋቸው ባህሪያቶች አሉ፣ የሚፈልጋቸው ባህሪያቶች አሉ። ለምሳሌ natural light ላትፈልጉ ትችላላችሁ፣ በ studio light ብቻ እንዲያልቅ። ያ ማለት ራሱን የቻለ አንድ scenario ነው። So እንደዚህ እያጠናን ስለምንሄድ ለብዙ አይነት እንትኖች ቅርብ ነን። ገብቶሃል?
Innovation ፈጠራዎች ቅርብ የሆነ ነገር
ይሆናል። እንደዛ like ለምሳሌ food security ችግር አለ ብለህ ብትነሳ architecture ላይ መምጣቱ አይቀር፣ ምክንያቱም it needs space። ገብቶሃል?
Farming።
Climate change ብለህ ብትነሳ same thing ነው። ይሄድ ይሄድና የሆነ space ይፈልጋል። ምንም አይነት ችግርን ብታነሳ በዚህ ምድር ላይ ያለ space ይፈልጋል። Except በጣም የተወሰኑ እንትኖችን፣ እሱንም ደግሞ like እኛ በሰራነው coexist project it's virtual space ደግሞ ብለን መተንበታል
በገሃዱ ዓለም ባይፈልግም
still ደግሞ virtual space Yeah, so I think architecture የሚመስለኝ አንደኛ ስናስተምራቸውም ጀምሮ ለምሳሌ thesis ሲሰሩ ራሳቸው እንዲያመጡ ነው የምናደርገው።
ይፈልጋል።
Problem በቃ አንገብጋቢ problem ምናምን ብለው፣ ለምሳሌ mental health problem ያለባቸው ወጣቶች ወይም የዩኒቨርሲቲ ተማሪዎች ለምንድን ነው ራሳቸውን የሚያጠፉት አይነት በዚህ ጊዜ ምናምን ከተባለ፣ ጨመረ ከተባለ ዞሮ የሚመጣው የሚገርምህ space ላይ ነው። የት ይማራሉ? ምን አይነት space ላይ ይማራሉ? ምን አይነት space ላይ ስለሆነ ነው depression ውስጥ የሚገቡት? ምን አይነት effect ስላለው ነው? በቃ ብዙ ነገር ያጠናሉ ስለ ሰው ልጅ አስተሳሰብ። So ያው basically architecture ን እንትን ስትል ወደ space ኡ መምጣቱ ስለማይቀር problem ውስጥ በጫማህ ውስጥ ገብተህ አንተን አሁን ለምሳሌ አንተን አስተሳሰብ ለማወቅ ቢያንስ በቃ እንዳንተ ሆኜ act ማድረግ አለብኝ። የት መሄድ አለብህ? የሆነ ስቱዲዮ መግባት አለብኝ። እንደዚህ እንደዚህ ላይ ገባህ። ስለዚህ more በዛ ሰው ጫማ ውስጥ ገብቶ የማየት sense ስላለው ሁሉንም ችግር በደንብ analyze ማድረግ ይችላሉ አርክቴክቶች። Not only አስተማሪዎች ስለሆንን ሳይሆን አጠቃላይ architecture የሚማሩ ተማሪዎችም ሆነ architect practice የሚያደርጉ ሰዎች በዚህ sense ነው understand የሚያደርጉት ማለት ነው። ለዛ ይመስለኛል።
ተመልሰን ወደ ቅድሞ experience ተመልሰን እንመጣለን። ቅድም ካወራነው መሀል ቤዛ ምናልባት ደግመሽ የምታነሽልኝ፣ ለምሳሌ ሆስፒታሎች እንገንባ ብለን ስንነሳ እንደ ብዙ ሰው ማሰብ ይጠይቃል። እንደው ሆስፒታሉን እንደሚያሰራው የሆስፒታሉ ባለቤት ብቻ አይደለም የሚታስበው ስትይ ነበርና እሱ ደግሞ ለአንዲት ፕሮጀክት ብዙ innovation፣ ብዙ angle፣ ብዙ perspective፣ ብዙ point of view የምታይበት አቅጣጫ ብዙ በብዙ ሰው ቦታ ሆነሽ እንድታስብ ይጠይቃል ስትይ ነበርና እሱን እናንሳና እስቲ ተመልሰን ወደ ማሂ እንሄዳለን ስለ እንትኗ ለማውራት፣ ስለ ልምዷ።
በብዙ ያው የቃል መቀየር ነው የሚሆነው። ማሂ በደንብ ገልጸዋለች። እና architecture መጀመሪያ creation ነው፣ like መፍጠር ነው። So የምትፈጥረው ነገር maybe ባለበት ነገር ላይ modify ማድረግ፣ መለወጥ ሊሆን ይችላል። ምልህ አሁን ይሄን space የተሰራውን መለወጥ፣ ማሻሻል ሊሆን ይችላል። ሁለተኛው ደግሞ out of nowhere create ማድረግ፣ መፍጠር ሊሆን ይችላል። So መፍጠርም ሁለት አይነት ነው። So basically ለ creation ም ለ modification ም እነዚህ እኔም ተማሪ ሆኜ አሁንም ተማሪ ነኝ still፣ ተማሪዎቻችንም ደግሞ የሚያስቡበት perspective ን ነው የምታስተምራቸው። So perspective ስታስተምራቸው እንደዚህ ማየት አለብህ አይደለም፣ like which way ማየት ትችላለህ፣ ይሄንን space በዚህ በኩል ብታዩ የሚለውን አረዳድ ነው የምትማረው። እና more of ትምህርቱም ራስህ ነገሮችን እየፈለክ፣ እንዳለችው ማሂ problem እየፈለክ ነው፣ ገና site ወስደህ እዚህ ቦታ ላይ ይሄንን እገነባለሁ ስትል ጀምሮ እዚህ ጋር ምን ችግሮች አሉ፣ ተፈጥሯዊ ችግሮች ናቸው፣ financially ያንን ሁሉ ታስባለህ። አሁን ሆስፒታሉም ላይ ስንመጣ ተመሳሳይ ነገር ነው የሚሆነው። መጀመሪያ እንደ client ኡ እዚህ space ላይ ምን አይነት ነገር ነው የሚፈልገው የሚለውን ታስባለህ። ምን ያክል financial አቅም አለው፣ ተፈጥሮ መሬቱ ምን አይነት ነው፣ ከዛ ደግሞ እዚህ ሆስፒታል የሚጠቀሙ ሰዎች ምን አይነት ታካሚዎቹ አዎ፣ ለምሳሌ ካንሰር የካንሰር ብቻ ከሆነ እነዚህ ሰዎች የነሱን አይነት mentality ማጥናት አለብን።
ምን ይፈልጋል?
ሲያማቸው እንዴት ነው የሚሆኑት? ምን አይነት ነው በሽታው? ተስፋ ያስቆርጣል ወይ? ሁሉን ነገር engage የምታደርገው ከነሱ፣ ከዛ ቤተሰቦቻቸው ሲመጡ እነሱን አስታማሚዎቻቸው ምን ማየት ይፈልጋሉ? እነሱስ ምን አይነት mentality ላይ ነው የሚሆኑት? እዛ የሚሰሩት ጽዳት ሰራተኞች ምን አይነት smell ሽታ ይኖረዋል? የሕክምናው የ therapy ወይም የሕክምናው እንትን ምን አይነት በአይን የሚታይ የሚሸተት experience የምታደርገው እሱን ሁሉ ታስባለህ። ከዛ ልክ መሬት ላይ ስታስቀምጠው ያንን ሁሉ understanding፣ so perspective ነው ያልኩ ከዛ አንጻር ነው። አተያየትን ትቀይሯለህ። በአንድ ሰው አይን አይደለም የምታየው፣ በሁሉም ሰው ጫማ ውስጥ ገብተህ ከዛ የተሻለ የምትለውን ነገር ደግሞ suggest ታደርጋለህ ማለት ነው።
እውነት ነው። ከምን ጋር ላገናኘው ነበረ ወይም ተገናኘብኝ የሆነ ጊዜ ስለ literature ነው። እኔ literature ተማሪ ነኝ እና ስለ literature ስናወራ literature የምናስተምረው ለ literature ብለን አይደለም። Literature ን የምናስተምረው ለእንትን ለፊዚክስም በዩ፣ ለፈጠራም በዩ፣ ለ innovation ም በዩ literature ሰዎች ለዛ ነው ትናንሽ ልጆችን literature ያደጉት ሀገራት education curriculum ኣቸው ውስጥ ትናንሽ ልጆች literature እንዲማሩ ይደረጋል። ሀሳቡ ምንድን ነው? Literature ምናብሽን ያሰፋል የሚል። ለምሳሌ ግጥም ስትጽፊ ወይም ስታነቢ ወይ literature ስትጽፊ ወይ ስታነቢ ምናብ ይሰፋል። ያ የሰፋው ምናብ ደግሞ ለፊዚክስም ይጠቅማል፣ ለኬሚስትሪም ይጠቅማል የሚል አይነት እንትን ነው እና So ምናልባት architecture ም እንግዲህ እነዚህን ሁሉ perspective ኦች ለማሰብ የሚደረግ ጥረት ምናብን ያሰፋል። ያ ምናብ ደግሞ somehow ለተለያዩ innovation ኦች እየጠቀመ ሳይሆን አይቀርም። ምክንያቱም በጣም ብዙ ሰው እያናገርን ነው ከእናንተ department። እና so ማሂ፣ ወደ አንቺ ልመጣ ነው። ስለ እንትን እያወራን ነበር። ትንሽ በጣም ተጨባጭ ያለው እንትን practical የሆነ experience ስለሆነ ከውሃና ፍሳሽ ስትሰሪ የተሰራ ፕሮጀክት ነበረ። ስለሱ እያጫወትሽ ነበር። ዝም ብለን ነካ አድርገን ነው እንለፍ፣ practical የሆነ ነገር ስለሆነ።
የውሃና ፍሳሽ ፕሮጀክት ምንድን ነው? የ sanitary accessibility ውን መጨመር ነበር initiative። ውሃና ፍሳሽ ነው ራሱ የሚያሰራው። ለተለያዩ የድሃው ማህበረሰብ ውስጥ toilet ችግር ነበረ፣ ማለት በጣም ችግር አለና ያንን toilet ለማሟላት ከ20 እስከ መጸዳጃ ቦታዎችን እንትን ለማለት ውሃና ፍሳሽ ያመጣው initiative ነው።
የመጸዳጃ ቦታ።
ራሱ ነው የሚያሰራው፣ በራሱ ገንዘብ ነው የሚያሰራው። እና እኛ ያደረግነው ምንድን ነው? በ household ይሄ አባወራ ቁጥር ቆጥረን ከ20 እስከ 40 ምናምን የሚሆኑትን ቦታ እንዲያመቻቹ አድርገን ምናምን በጣም small but ብዙ accommodate ማድረግ የምትችል toilet ኦችን፣ common toilet እንላቸዋለን። እነሱን በቀበሌ ደረጃ ብዙ ሰርተናል። Like more than 50 ምናምን እኔ እንኳን በአራዳ ሰርቻለሁ ማለት ነው።
በአንድ ቀበሌ ውስጥ?
No፣ በአንድ ክፍለ ከተማ አይደለም የሚባለው በውሃና ፍሳሽ ግን region አለው፣ የራሱ region አለው።
በአንድ ክፍለ ከተማ ውስጥ? የራሱ
ግን እንደ አራዳ ነው የሚባለው anyway። እና በዛ ውስጥ በቃ ቦታ እንዳገኘን እየሰራላቸው ነበረ። ይሄ common toilet የሚባለው ነው። Public toilet ደግሞ የሚባል አለ። ከዚህ በፊት ሲሰሩ የነበሩ፣ ለምሳሌ ሲኒማ ኢትዮጵያ ፊት ለፊት ያለው public toilet አይሰራም ነበር ረጅም ጊዜ። እኛ ነን ያሰራነው እና የጀመርነው። እሱን ማደስ ምናምን ለአገልግሎት መስጠት ማድረግ እሱን ሰርተናል። ከዛ ደግሞ mobile toilet የሚባል አለ። Mobile toilet initiative ምንድን ነው? ራሳቸው sustain እያደረጉ፣ ገንዘብ ራሳቸው make እያደረጉ ግን toilet service እንዲሰጡ ነው እቅዱ። እና ከዛም በተጨማሪ ደግሞ የ environmental issue በትንሹ micro climate ላይ እንዲያግዝ ለማድረግ ነው። የተለያዩ vegetation አይነቶችን select አድርገን እዛ ላይ እንዲያሳድጉና የተወሰነ እንዲጠቀሙ። Initiative በጣም እንትን ነው ማለት mutual ነው በጣም። መጀመሪያ toilet ነው የሚሰራ። Toilet ሰርተ መንገድ ዳር ነው፣ በጣም accessible የሆነ ቦታ ላይ ነው የሚሆነው። Material ኡ ከሜቴክ ነው የመጣው። የዛኔ በወቅቱ ሜቴክ የሚሰራቸው የብረት toilet ኦች ነበሩ፣ እነሱ ናቸው። ከዛ ውጪ ያለውን space ግን green space design አድርገን አረጋውያን እንዲያርፉበት፣ መንገድ ሲሄዱ ምናምን፣ ቡና መጠጣት የሚፈልግ ካለ ደግሞ ቡና ceremony ተደርጎ አምባሻ ምናምን መመገብ የሚፈልግ ካለ እነዚህ ሰዎች እንዲያቀርቡ፣ እነዚህ ሰዎች ደግሞ የመጡት ከዛ ወረዳ ይሆንና ከዛ ውስጥ ሲመረጡ ሁለት ሴቶች፣ ሁለት disable፣ አንድ normal ሰው፣ በትንሹ አምስት ሰው ተደርጎ እዛ ቦታ ላይ ተደራጅተው license አውጥተው እዛ ላይ እንዲሰሩበት ነበር የሚደረገው። So toilet ኡን ስትጠቀም ትከፍላለህ። 50 ሳንቲምና 1 ብር ነበር ገና ሲጀምር። አሁን ያለውን price አላውቅም። ከዛ ቡና የሚፈልግ ካለ ቡና ይጠጣል። ሰው መጠበቅ የሚፈልግ ካለ ፓርክ ውስጥ ቁጭ ብሎ መጠበቅ ይችላል። So in parallel እነዚህ ሰዎች ሽንት ቤቱ ሽታ ካመጣ or something ነው
የማጽዳት ኃላፊነት ተጥሎባቸው።
አዎ፣ ምክንያቱም ቡና ማንም አይጠጣም እዛ መጥቶ፣ so mutual ነው። እና ከዛ green space ኡን ደግሞ ምንድን ነው ያደረግነው? More እንዲጠቅም like rosemary እንዲተክሉበት፣ ጤና አዳም፣ ሎሚ ምናምን እንደዛ ነበር። ያው landscape ኡን የሰራሁት እኔ ነበርኩና እነዚህን vegetation ኦች ecosystem service ይባላሉ በ technical term ኡ። ከዛ ቦታ ላይ green space መሆኑ ብቻ ሳይሆን የሆነ ጥቅም እንድታገኝበት፣ መፋቂያ ምናምን እያወጡ እየቆረጡ እንዲሸጡ፣ አዎ፣ እንደዛ እንደዛ አድርገን ነው የሰራነው ነበር።
በጣም በጣም interesting ነው። የሆነ የማህበራዊ ተጽዕኖ ያላቸው ፕሮጀክቶችን ላይ ቀጥሎ የምናወራው በብዛት የምናወራው እሱን ስለሆነ ምናልባት ከዛ ይሆናል የጀመረው። አሁን ሁለታችሁም እንግዲህ ምናልባት ተራ በተራ እንድትመልሱልኝ፣ ከቤዛ እንዴት ተገናኛችሁ? So የቱ ጋ ነው cross የተደራረጋችሁት? ወደ Coexist እንዴት መጣችሁ የሚለውን ነገር፣ እሷ አስተማሪ፣ ከዛ የመንግስት ሰራተኛ፣ ከዛ በኋላ የ Coexist መስራች፣ እሷ ተማሪ፣ ከዛ አስተማሪ አለ፣ ከዛ በኋላ አሁን ደግሞ ተማሪ እንደገና። So የቱ ጋ ነው cross የተደራረጋችሁትና ለ Coexist መስራችነት እንትን ያላችሁት? እሱን personal story እስቲ እናውራውና ከዛ በኋላ እንቀጥላለን።
Okay, እሺ። So ያው በመካከል I think አሁን ላይ እንደው እንደ conclusion ከመጣንበት ጊዜ ጀምሮ ያለውን path ሳስበው I think እያንዳንዱ ነገር የሆነ adapt እያደረገ ነው ህይወት ላይ የሚመጣው። እና አሁን ማሂ የ social project ላይ participate እንዳደረገችው ምን ነበረን፣ እኔ ተማሪ እያለሁ፣ አራተኛ ዓመት ተማሪ እያለሁ እዚህ የሀበሻ architects የሚባል የሀበሻ architecture community የሚባል ነበረን። እና ምን እናደርጋለን? Annually exhibition፣ panel discussion፣ በቃ ተማሪዎችን፣ እኛ አራተኛ ዓመት ተማሪ ነን፣ ግን ሌሎችን ተማሪዎች እና we had በጣም ብዙ እንትን ነበረው፣ ብቻ ጎል ነበረው። And then ደግሞ ሌላ ኢትዮጵያ ደግሞ ብለን ጀመርን። እና ያ ምንድን ነው ይሄ social project የሚለውን ነገር እኔ እንደ personally እሱን social project የሚባለውን ነገር አንድን ነገር አዘጋጅቶ ለ social benefit የሚሰጥ ነገር ማድረግ
ለትርፍ ሳይሆን ለማህበራዊ ጥቅም።
Just በቃ እና ደግሞ ለ passion አለ አይደለ? እና ተገናኝተን ኤግዚቢሽን ነው የምናዘጋጀው። የሆኑ ፕሮግራሞች እናዘጋጃለን። እኛንም ሌሎችን ሰዎች የሚጠቅም guest ኦችን invite እናደርጋለን፣ አርኪቴክቶችን ኔትወርኩን ለመፍጠር ማለት ነው። እና እኔ ያኔ ሳስታውስ ብዙም እንደዚህ አይነት ነገሮች አልነበሩም፣ ወይ እኛ ተማሪ ስለነበርን ይሆናል። ከዛ የጀመረ ይመስለኛል ይሄ ፕሮግራሞች ላይ መሳተፍ፣ ወርክሾፖችን መውሰድ፣ እንደዚህ እንደዚህ እያለ። ከዛ በፊት ግን እዛ አዲግራት በነበርኩበት ጊዜ I think እኔ peace ላይ መስራት ፈልግ ነበር personally። አዲግራት የነበርኩኝ ጊዜ ገና አንድ አመት አስተምሬ ወደ ከኮቪድ እንዳለቀ ነበር።
ከዛ በፊት፣ sorry፣ ከዛ በፊት peace ላይ ለመስራት ለምን አሰብሽ?
Yeah, እሱን
ማለት ይሄ ከጦርነቱ በፊት ነው ብዬ መስራት እፈልጋለሁ ያልሽበት ጊዜ።
Yeah, አሁን ስንት 2012 ነው አይደል? መቼ ነበረ?
2012።
ኮቪድ 2019 ነበር አይደል? ከዛ 2019 መጨረሻ ላይ ነው ማስታውሰው እኔ the war የጀመረው። እና አጋጣሚ ሆኖ እኔ እዛ ነበርኩኝ፣ አዲግራት ነበርኩኝ። እና የዛ ጊዜ ላይ ከዛ በፊትም እፈልግ ነበረ ማለት since I was a kid I think the motivation architecture ላይ ዳንኤል ሊበስኪንድ የሚባል አርኪቴክት አለ፣ የኔ እንደ favorite architect፣ የምወደው አርኪቴክት፣ እና በጣም ብዙ ሙዚየም ላይ ምናምን ሰርቷል። እና የእሱ ከዚህ ከ Jewish massacre ከሱ ጋር የተገናኘ እና እኔ እሱን እንዴት ነው ያወቅኩት? የአና ማስታወሻ፣ እኔ መጽሐፍ ወዳለሁ፣ storytelling፣ literature passion ኦቼ ናቸው። So ከእሱ ጋር በተገናኘ እሱን አውቀው ነበረ እና peace related ሙዚየም ምናምን ነበረ ከዛ በፊት። ግን part of the war ስሆን ግን truly በጣም እንትን ሆንኩኝ የምልህ ወደፊት ማድረግ ከምፈልጋቸው
እዛ እያለሽ የሰሜኑ ጦርነት ጀመረ?
ተጀመረ። So የሰሜኑ ጦርነት ተጀመረ። ወደ 45 ቀን ምናምን ቆየን እዛ out of
ከተጀመረ በኋላ።
ጦርነቱ happen እያደረገ እንጂ So የጦርነት አካል ሆንኩኝ ማለት ነው።
እያደረገ ማለት ነው።
እና before ድሮ እንትን ያው መጽሐፍ ላይ related የሆንን ሰዎች ይሄ 1970ዎቹን ትውልድ በጣም እኔ I was በጣም passionate እና ምልህ በጣም የሆነ enlightened የሆኑ እንትኖች generation እንደሆኑ ምናምን ነበር የማስበውኝ። እንደውም የህይወት ተፈራን ማማ በሰማይ ሳነብ እሱን ሳነብ ነው maybe የኔ thinking ልክ አይደለም፣ ሁሉም የማውቀው ነገር ልክ አይደለም ብዬ እንኳን shift ለማድረግ። እና ልክ እሱን አንብቤ ኮቪድ ላይ ነው እሱን መጽሐፍ ያነበብኩት። And October something ላይ፣ October 20 ምናምን ላይ ጦርነቱ ጀመረ። እና ያ 45 ቀን ብዙ ነገሮችን ሪፎርም እንዳደርግ ያገዘኝ ይመስለኛል። So that war ን experience ስታደርገውና war ን as a movie ወይም ደግሞ እንደ መጽሐፍ ስታነበው is a different thing። So part of የዛ ነገር አካል መሆኔ more of peaceful እንትኖች ላይ እንድሳተፍ ወይም አጋጣሚውን ሳገኝ የሚል ሆነ። ከዛ ወደ አዲስ አበባ ከተመለስኩኝ በኋላ እዛ contractor company ያልኩ ውስጥ እየሰራሁኝ እጽፋለሁ እኔ ጽሁፎችን።
ምንድን ነበር የምትጽፊው? ለ social media?
ለ social media፣ ለራሴ ነው የምጽፈው። Literature ም ሊሆን ይችላል። ያንን experience ግን መጻፍ ጀመርኩኝ፣ እጽፍ ነበር እና እንዳልኩ በቃ የሆነ peace ላይ ብሰራ ደስ ይለኛል። So አንድ መስራት ከምፈልጋቸው gender ላይ መጻፍ ፈልጋለሁ እል ነበረ። And then peace ደግሞ አንደኛ category ሆነ ማለት ነው። ከዛ የ Tech Camp ን workshop ምንድን ነው ማስታወቅ ምንድን ነው የሚባለው? ማስታወቂያ እሱ አየሁኝ። ከዛ register አደረኩኝ። So ያኛው media literacy በሚል ነበረ። የ3 ቀን ወርክሾፕ ነው። ከአሜሪካን ሀገር የሚመጡ በተለያየ media literacy፣ misinformation፣ disinformation፣ peace ምናምን የሚሉ።
የአሜሪካን ኤምባሲ ፕሮጀክት ነው።
አዎ፣ Tech Camp አዲስ ነው title ኡ። Tech Camp ትልቁ ፕሮጀክት ነው። አዲስ አበባም የተለያዩ ቦታዎች እየሄዱ ይሰጣሉ። So እዛ ላይ ስትመዘገብ በምን category ነው የምትመዘገበው ምናምን እያሉ ይጠይቃሉ። So እኔ ስመዘገብ background ህን ጠይቀው ነው እና እኔ just social media creator ሳይሆን ጸሐፊ ልበለው በዛ ዙሪያ እንዲህ እንዲህ ከዛ social media link ህን ምናምን I guess አይደል ይገባል። So በዛ ነበር እኔ Tech Camp ላይ ተሳተፍኩትኝ ማለት ነው። ከዛ 3 ቀን ወርክሾፕ ላይ እኔና ማሂ ተገናኘን ማለት ነው።
ተገናኛችሁ። እስቲ ከተገናኛችሁ በኋላ እንደምንም ከአዲግራት Tech Camp ገብተናል፣ በሰላም በሰላም ገብተናል። Tech Camp ላይ ምን ተፈጠረ?
Tech Camp ላይ ምንድን ነው የነበረው መሰለ፣ እንዳለች media literacy ላይ ነው ስልጠናው የነበረው። ወርክሾፕ ነገር ነው። በምታውቀው እውቀት አንተም contribute ታደርጋለህ somehow እና የ3 ቀን እንትን ነበረ። እዛ ላይ ስለ ብዙ ነገር ተማርን። 11 professional ኦች ናቸው የመጡት ከአሜሪካ directly የመጡት።
ግን መጀመሪያ ግን Tech Camp ላይ አንቺ እንዴት እንትን አልሽ? አርኪቴክት እንትን ላይ ስትሳተፍ እንዴት happen አረጋ?
I think ማስታወቂያው ሲወጣ it's more impact address ማድረግ የሚችሉ፣ ብዙ ሰዎችን ማግኘት የሚችሉ ሰዎች ምናምን ይላል እና because እኔ አስተማሪ ነኝ፣ ብዙ ወጣት ልጆችን በአንዴ ማግኘት እችላለሁ። በዛ ላይ
ይሄ የ misinformation ኑ ጉዳይ ነበረ ምናምን።
አዎ፣ actually እኔ ስለ misinformation, disinformation እዛ ላይ ነው ያወቅኩት። ስልህ I know the concept ግን ይሄ detail ነገር አላውቅም ነበረ ስለ ብዙ ምንም ያን ያህልም issue ም ነው ብዬ አላስብም ነበር።
አሳሳቢ እንደሆነ ምናምን።
Anyway ብቻ እዛ ላይ ተመዘግበን ወደ እንትኑ ስንገባ 11 professional ኦች ነው የመጡት ከአሜሪካ እና ሁሉም የራሳቸው expertise አላቸው። አንዱ ስለ fact checking ነው የሚያስተምረው፣ አንዱ ስለ data visualization ነው የምታስተምረው፣ አንዷ ስለ XR ነው የምታስተምረው፣ አንዷ ስለ video and ምናምን editing አይደል after ምናምን። 11 ናቸው። Anyway ከኢትዮጵያ ራሱ ነበሩ ሁለት ሰዎች ምናምን በእርግጥ አይደለ አሜሪካ ሄደው ሰልጥነው የመጡ ምናምን የፋና ሰዎች ምናምን ነበሩ ከ11 ውስጥ I think። እና like I think ከተመዘገቡት ወደ 800 ምናምን ሰዎች ውስጥ 60 ሰው ነው የመረጡት። እና የመረጡበት እንትን ደግሞ እኔ የሚመስለኝ impact ኡ ነው የምትደርስበት። ይህንን 3 ቀን ወርክሾፕ ይዘህ ለማን ታደርሳለህ? ምን ያህል ሰው access ማድረግ ይችላል ይህን ሀሳብ ምናምን ብለው ነው ይመስለኛል። እና ከዛ ያንን training እንትን አደረግን። እየዞሩ ነበር እንትን የሚሉት፣ like የ30 ሰከንድ ነው የአንድ ደቂቃ pitch ያደርጋሉ። እየዞርን based on our interest የራሳችንን group ሶስት ሶስት እንድትመርጥ ትደረጋለህ እና ሶስት ሶስት መረጥን ማለት ነው። ስንመርጥ ያው እኛ አርኪቴክቶች ስለሆንን somehow የ virtual እንትኑን ስታሳየን፣ አንድ ደቂቃ pitch ስታደርግ ማለት ነው አስተማሪው፣ we got interested ማለት ነው።
ሁለታችሁም interested ሆናችሁ?
አዎ። ከዛ ያው እሷ ስታስተምር ሰለጠንን። ከዛ እዛው ቀረን ማለት ነው። በ group ሆነን ስድስት ሆነን ቀረን እዛው አይደለ እንደዛ yeah።
ሌሎችም ኮርሶችን ትወስዳለህ። Virtual ይሄ XR ብቻ ሳይሆን I think photography እና video editing ም ወስደናል። እና አንድ የማስታውሰው በጣም ብዙ ሰው tech related ስለሆነ፣ አዲስ innovation ም ስለሆነ ሁሉም ሰው XR ን መውሰድ ፈለገ እና በጣም busy ሆነች እሷ። እና after hour እንዴት ነው ከወርክሾፑ በኋላና ወርክሾፑ ከመጀመሩ the next day before ሆኖ ነው I guess አንደኛው ላይ እኛ እንትን ያደረግነው። እና አንድ ሁለት ሶስት ኮርሶችን እዛ team ውስጥ የነበረን ሰዎች አብረን የወሰድነው ማስታውሰው ነገር። ና በጣም በጣም interesting የሆነች ሰው ናት። ጆሴፊን ዶራዶ ትባላለች ስልጠናውን የሰጠችን። እና በጣም በቃ captivate አድርጋ፣ እንዴት ነው አለ አይደለ፣ በጣም motivate አድርጋ እና ደግሞ energy ዋ በጣም ደስ ይላል። So እዛ ላይ ከእሷ ጋር እንትን አለን። እና በወርክሾፑ ሁለተኛ ቀን ይመስለኛል የራስን ፕሮጀክት problem ትጽፋለህ፣ problem ኦችን ትጽፍና ከዛ ከ problem ኦቹ ደግሞ filter አድርገን አንዱን problem ትመርጥና በ XR የሚፈታ ከእሷ ጋር ማለት ነው። እኛ እንደ trainer ወይም ያንን pitch ለመጨረስ ከእሷ ጋር ነበር የወሰድነው። እኔም ማሂም ሌሎች የ team member ኦቻችንም ነበሩ። ከእነሱ ጋር ከእሷ ጋር ጀመርን ማለት ነው። ምንድነው አላማው? በሶስተኛው ቀን መጨረሻ ላይ pitch ታደርጋለህ። እዛ ላለው ሰው pitch ታደርግና ቀጣይ ነበረው Tech Camp አዲስ grant የሚባል ነበረው፣ የ4,000 ዶላር grant ነበር። እና እሱንም I don't think የዛ ጊዜ አላወቅንም። Just እኛ ዝም ብለን interested ነበር። እና የሁለተኛው ቀን ላይ ምን happen አደረገ? ኢሬቻ ነበረ ማስታውሰው። እና ከተማው ሶስተኛው ቀን ላይ ለመምጣት መንገድ ይዘጋጋል እና ጥግ ጥግ ያለን ሰዎች ስላለን ሁለተኛው ቀን ሶስተኛው ቀን ላይ ልናረፍድ ነው። የሶስተኛው ቀን training ደግሞ half day ነው። So ምን ተደረገ? እዛው Best Western Plus ነበር ፕሮግራሙ አይደል? እዛ እንድናድር ተባለ። So I think የዛ የሁለተኛው ቀን እንትን አሪፍ እኛ connect እንድናደርግ፣ እኔና ማሂም በደንብ እንድንተዋወቅ፣ እርስ በርስ ሁላችንም እንድንተዋወቅ አደረግን እዛ ስላደርን። So the third day ያንን pitch አድርገን እንዳልኩ ጆሴፊን በጣም ደስ የምትል ሰው ናት እና presentation ላይ አንድ የማስታውሰው ነገር ሁላችንም የራሳችንን part እንዲኖረን አደረገች። Rather than አንድ ሰው select፣ አሁን presentation ብዙ ጊዜ እንደዛ ነው አይደል? Team ኡ ይሰራል፣ አንድ ሰው select ይደረግና present ያደርጋል። So እሷ ግን ያደረገችው ለሁላችንም part ሰጠችን።
የተወሰነች የተወሰነች።
ከዛ በቃ present አደረግን። በጣም ወደዱት። I think የዛ ቀን አሪፍ ነበር presentation ኣችን ያሰብነው ነገር።
Coexist ያን ቀን ቀረበ እንደ no.
ያን ያቀረብን። ከዛ በኋላ ግን proposal አስገቡ ነው የምትባለው። በተለይ ለቻሌንጁ አሁን እንዳለች challenge ነበር፣ የ4,000 ዶላር challenge አለ እና compete ለማድረግ proposal አስገቡ ነው የተባልነው። እዚሁ idea generate ያደረጋችሁትን በደንብ refine አድርገን how to የሆነ address የምታደርገውን ምናምን ምናምን everything በደንብ አስገብተን እንደ ፕሮጀክት እንዲገባ ተደረገና ከሆነ ቀናት በኋላ proposal ኡን ጽፈን በጀት አስገብተን ምናምን ነው submit ያደረግነው። ከዛ በኋላ ነው Coexist ያሸነፈው ማለት ነው። እዛ ውስጥ አሸነፈ።
Problem ኡ
የ problem ኡ analysis እዛ ላይ ነው የተሰራው።
Coexist ሳይሆን
ስለዚህ Coexist ራሱ ቅርጽ ይዞ እዛ ላይ
አልመጣም። እንዴት ነው idea ው?
ችግሩ ግን አንድ ላይ መጣ።
ችግሩ
መፍትሄውንም somehow ይሄ የ XR ኡ ጉዳይ ምናምን somehow የተወሰነ እንትን አድርጋችሁታል፣ እየገነባችሁት ነው። ግን በደንብ ቅርጽ ይዞ
Problem ነው እዛ ላይ በደንብ analyze የተደረገው ማስታውሰው እኔ በደንብ።
የሰላሙ ችግር ምናምን ነው።
No፣ የሰላም አይደለም። ይኸውልህ እንዴት ነው መሰለህ የተነሳው፣ እዛ የሰለጠን ነው ስለ misinformation and disinformation ነው። Okay, so misinformation እና disinformation ያመጣቸው effect ኦች አሉ፣ ወይም ደግሞ affect ያደረገ ምንድን ነው ያመጣው ያ ነገር? So እሱን ነው በ sticky note እያደረግን ምን አምጥቷል ብላችሁ ታስባላችሁ ስትለን like እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ስለዚህ ethnic ምናምን መጣ ገባ፣ የሆነ cultural difference፣ አንዱን culture እንደዚህ ነው ብሎ የመፈረጅ ምናምን ምናምን እያለ ሁሉም የ group ኡ ሰው የሚታየውን ችግር ጻፈ ማለት ነው። ከዛ ወደ አንድ መጣና XR consider አልተደረገም። እዚህ ጋር በቃ ስለ ችግሩ ነው፣ challenge ነው አውጡ የተባለው እና በ misinformation and disinformation የመጣ ችግር ምንድን ነው ተባለ። Then ethnic tension ነው መጨረሻ ላይ ተሰብስቦ ያ ሁሉ idea ethnic tension due to cultural difference።
ውጥረቶች፣ ይሄ በኢትዮጵያ ውስጥ ባሉ የተለያዩ ጎሳዎች መካከል ያለ ውጥረት እሱ ነው ችግሩ። ትልቁ ችግር እሱ ነው። እሱን የፈጠረው ደግሞ የመረጃ የተሳሳተ መረጃ እውነት ነው። በወቅቱ በዛ ወቅት የተሳሳተ መረጃ እኛም በነገራችን ላይ ሌላ ይሄኛው ሳይሆን ሌላ The African Time የሚባል የ Pan African news site አለን እና እሱ typically በዚህ ጊዜ ነው የተፈጠረው፣ በዚህ ምክንያት ነው የተፈጠረው።
ትልቅ initiative
issue ነበር እና CNN ትዝ ይለኛል፣ ምንም በሌለበት አዲስ አበባ ተከባለች፣ በቃ 24 ሰዓት ነው ጉዷ ፈላ ምናምን፣ ይሄ በጣም ትልቅ story እና so እሱን analyze አድርገን ነው። እኔ በአጋጣሚ ኬንያ ነበርኩኝ እና exactly በዚህ ምክንያት በቃ ሁሉም ሰው እዛ የተሰበሰብነው ሲያወራ እንደ ይሄማ እኛም CNN እኮ እኛንም እንዲህ አድርጎናል፣ እኛንም እንዲህ አድርጎናል፣ ያኛውም ከዛምቢያ የመጣውም ከደቡብ አፍሪካ this is በቃ የሚሰሩት ስራ ይሄ ነው ምናምን ተባለ። ከዛ በኋላ ወደ እንትን መጣን ማለት ነው። So አሁን በመረጃ፣ በተሳሳተ መረጃ፣ በተሳሳተ በወቅቱ በነበረ በሚዲያም በ social media ም በምናምንም የተሳሳተ መረጃ በጣም በብዛት እየተሰራጨ ስለነበረ ኢትዮጵያ ውስጥ የተለያዩ ጎሳዎች መካከል ውጥረት ፈጥሯል፣ ፖለቲካዊ ውጥረት ፈጥሯል። ችግሩን እሱን identify ያደረግን። አሁን ወደ መፍትሄው እናንተ አሁን Coexist ን እንግዲህ አብረን እንደገና ልንሰራ ነው
እንሰራዋለን፣ ችግር የለም።
በምናባችን። So Coexist ምንድን ነው? ምንድን ነው ይዞ የመጣው? እና ከምንም በላይ ደግሞ እንግዲህ XR የሚሉት ነገር ይሄ augmented reality ን፣ virtual reality ን እና አንደኛው ምንድን ነው የ mixed reality ን አንድ ላይ የያዘ ነገር ነው ይባላል። እና እነዚህ ነገሮች እንግዲህ በአማርኛ በጣም እንትን ነው፣ እንደምንም ብላችሁ እሱንም አስረዱን። ግን ይዞ የመጣው solution ምንድን ነው? እንትኑን ችግሩን አሁን understand አድርገነዋል። ችግሩ ይሄ ነው። መፍትሄው Coexist ይዞ የመጣው መፍትሄ ምንድን ነው?
Coexist virtual reality game ነው። Virtual reality ማለት አሁን የምናየውን world በ virtual የለም፣ ግን virtually ስትገባ እንዳለ ነው feel የምታደርገው። It's kind of እንደ ድሮ ኤድና ሞል I think 3D game ነበር።
መነጽሯን አርገን።
3D አርገን ከዛ like ፊልም ውስጥ ያለህ ይመስላል። ከዛ ደግሞ ወደ 5D አደገ።
አደገ።
Some kind of features ጨመረ ምናምን። አሁን 9D which means እንግዲህ sense organ ኣችን አምስት sense organ አለን። ሁሉም እዛ situation ውስጥ እንዲገባ ማድረግ ማለት ነው። ማሽተት እንድትችል፣ ስትነካ የሆነ እንትን እንድትል የሚያደርግ ቴክኖሎጂ ነው። Anyway 9D ማለት አምስቱን ቴክኖሎጂ ድምጽ አለ፣ ማየት አለ ምናምን እሱን ማለት ነው። Virtual reality more በድምጽና በእይታ ላይ ነው immersed የምትሆነው። ከዚህም የበለጠ ማድረግ ይቻላል። እንደ 9D መሆን ይችላል። ግን በቃ like እንደዚህ ነው የ virtual reality world የሚባለው። So Coexist virtual reality game ሆኖ የቅድም ያነሳነውን ችግር እንዴት ነው የሚፈታው? ዋናው problem ብለን ያነሳነው የአንዱን ethnic value ዋጋ የሚሰጡትን ነገር፣ አኗኗር ዘይቤያቸው፣ እምነታቸውን፣ like ስለ culture ኣቸው ያላቸው እምነት እና የተለያዩ በቃ እንደ principle አድርገው የሚወስዷቸውን ነገሮች አለመረዳት ነው tension ኑን የሚያመጣው። ለምሳሌ 9 መሬት ላይ 9 ቁጥር ጽፌ እኔ ለአንተ 6 ናት፣ ለእኔ 9 ናት። Okay፣ በተለያየ አቅጣጫ ስታያቸው ግን ሁለታችንም ስህተት አይደለንም፣ ሁለታችንም right ነን። ገባህ? ልክ እንደዛ እንዲያዩት የማድረግ ነው የተለያዩ culture ኦችን ማለት ነው። ስለዚህ አንድ ሌላ ቦታ I mean ለምሳሌ የሆነ አማራ ክልል ውስጥ የተወለደ ልጅ ገጠር ሲያድግ እስከ 12ኛ ክፍል ተምሮ እስኪጨርስ ድረስ ስለ ጋሞ ብሔር ብሔረሰብ አያውቅም ካላየ በስተቀር ሄዶ። So ያንን መፍታት እንድንችል without them going እዚህ ቦታ ያንን experience እንዲያደርጉት virtual world ኡን ማቅረብ ማምጣትና ምን አይነት ቋንቋ ይጠቀማሉ፣ ምን አይነት ምግብ ይበላሉ፣ ምን አይነት መጠጥ ይጠጣሉ፣ በምን አይነት transportation means ይንቀሳቀሳሉ፣ ምን አይነት ጭፈራ አላቸው፣ ምን አይነት የሰርግ ባህል አላቸው፣ ምን አይነት የለቅሶ like ስትኖር እንደ አንድ culture ስትኖር practice የምታደርጋቸው እንትኖች አሉ። እሱን gamified አድርገን ነው ያቀረብንላቸው ማለት ነው።
Video game በቪዲዮ ጨዋታ?
ቪዲዮ ሳይሆን immersed ሆነ like ቤት ውስጥ ትገባለህ። Vernacular ይሄ ባህላዊ ቤቶች አሉ አይደለ? የገጠር ቤቶች እነሱ አሉ እዛ game ውስጥ ማለት ነው። ውስጥ ትገባለህ። It could be የሆነ መደብ ልታይ ትችላለህ። እንስራ ታያለህ፣ ታነሳለህ፣ ትጥላለህ። Like እንደዛ ነው ትኖረዋለህ ኑሮውን ማለት ነው። So ምን አደረግናቸው ማለት ነው? እነዚህን ልጆች በእነሱ ጫማ ውስጥ ሆነው እንዲያዩት እና ስድስት ብለው ያሰቡት የነበረው ዘጠኝም ትክክል ነው የሚለውን ሀሳብ እንዲቀበሉት ለማድረግ እና more understanding ኡ ከመጣ respect ኡ ይመጣል። ገባ? They are እንደዚህ ናቸው ብለው የማሰብ እና የማክበር፣ boundary አለማ እንትን አለ ማለት፣ እንደዚህ ናቸው እኮ፣ እንደዚህ ናቸው እኮ የሚባለው ይሄ በ misinformation disinformation የመጣ እንትን፣ እነዚህ ማለት እኮ እነዚህ እንደዚህ ጎሳ ማለት እኮ እንደዚህ ናቸው ምናምን ብሎ generalize የተደረገውን ነገር more እንትን ያደርጋል ብለን ነው የተነሳነው። እና like ስንሰራው ግን more ወጣቶች ላይ እንዲሆን ነው የፈለግነው። Because ይሄ growth mindset ያላቸው ልጆች ናቸው ከአንደኛ ክፍል ጀምሮ እስከ 12ኛ፣ ከዛ ካምፓስ ድረስ ያሉት በደንብ influence ማድረግ እንችላለን፣ እነሱን accept እንዲያደርጉት ማድረግ እንችላለን ብለን የተነሳነው። ለምን እንዳልኩ እንኳን አይደለም የሆነ ዓለም ውስጥ ከታቸው ይቅርና በቴሌቪዥን እንኳን የሚያዩትን የካርቱን ፊልም ምናምን በአረብኛ ራሱ ሲያዩ፣ አረብኛ they speak Arabic፣ በጣም የሚገርም፣ so በደንብ ነገሮችን catch የማድረግ አቅም ስላላቸው ሁሉንም ብሔር ብሔረሰብ በራቸው ላይ ብናመጣ፣ ሁሉንም ገብተው experience ቢያደርጉ፣ ምን አይነት ልብስ እንደሚለብሱ ቢያውቁ፣ ምን አይነት ቋንቋ እንደሚያወሩ ቢያዩ፣ ቢያንስ greeting ቢማሩ it would be ጥሩ blend። እና gamified መሆኑ ደግሞ ነገሮችን ይደግሙታል፣ ሲሳሳቱ ይደግሙታል። See, like አንድ ነገር ደጋግመህ አየኸው ማለት ይቀመጣል አይምሮ ውስጥ። So ያንን ነው ይዞ የመጣው።
Editor ኦቻችን ይህንን ቀረጻ እንደጨረስን የተወሰነ እንትኑን XR ኡ ይዛችሁት መጥታችኋል። So እሱን እንግዲህ የተወሰነ ለመጫወትና at least ከውጪ መቅረጽ የምንችለውን ነገር ለመቅረጽ እንሞክራለን። ውስጥ ደግሞ የሚታየውን ነገር በቪዲዮ መልክ የተወሰነ record የተደረገ ቪዲዮ stitch ለማድረግ እንሞክራለን። ግን በአጠቃላይ ለመግለጽ ያክል በትክክል ቦታው ላይ ሆነሽ የሌላውን ባህል፣ ቤቱን፣ አኗኗሩን፣ ዘይቤውን feel እንድታረጊው፣ እንዲሰማሽ ማድረግ የሚችል የ game አይነት ነው። ቤዛ፣ እስቲ process ኡን ንገሪን። እንዴት create ተደረገ? እንዴት ከጀርባ ያለው የተወሰነ technical ም ቢሆን ሂደቱ ምን ይመስል ነበር የሚለውን ትንሽ እናንሳ እስቲ።
እንደ ፕሮጀክትም እንደ game ም። So እንደ ፕሮጀክት ያው Tech Camp Addis የመጀመሪያ grant ኣችንን apply አደረግን። So የ4,000 ዶላር grant ነበረ። So እሱን ለመስራት ኦንላይን ሁላችንም ያው እዛ ላይ ነው የተዋወቅነው። ከዛ በኋላም አልተገናኘንም በሚገርም ሁኔታ። እና ኦንላይን እየተገናኘን ያንን የመጀመሪያ grant apply አደረግን ማለት ነው። Somebody በጀት ይሰራል፣ somebody project proposal ኡን refine ማድረግ ይጠይቃል። እሱም በጣም ብዙ process አለው። እንዲህ በአንድ ቀን የሚያልቅ አይደለም እና እሱም በደንብ refine አድርገን apply አደረግን። ከዛ succeed አደረግን ማለት ነው። So succeed ካደረግክ በኋላ ልክ የኛ GDG አዲስ፣ Google Developer Group አዲስ አበባ፣ እነሱ ነበሩ እንትን የሚያደርጉን፣ manage የሚያደርጉን ከ US Embassy ጋር between። እኛ directly US Embassy ጋር አይደለንም፣ GDG ዎች ናቸው። So
monthly ለእነሱ ይሰጥና ነው?
No, አይደለም። ፈንዱን ካዊ ነው። ካዊ ሲተነተን ይሄ የሴቶች ላይ የሚሰራ እንትን አለ፣ ተቋም አለ። So funding ኡ የሚመጣው በካዊ በኩል ነው። ግን እኛ monitor ለማድረግ ምን ላይ ደረሰ apply እንደዚህ የሚለውን ልክ እንትኑ grant ኡን ከተሰጠን በኋላ ማለት ነው። ከዛ በኋላ like monthly ሪፖርቶች ይኖራሉ። ስታስገባ timeline ታስገባለህ አንድ ላይ። Proposal ኡ ላይ timeline አለ፣ project description አለ፣ problem አለ፣ ብዙ እንትኖች አሉት፣ proposal አለ basically። እና በ timeline መሰረት ለምሳሌ የኛ እንትን የ12 ወር ነበረ timeline ኣችን ሙሉ ፕሮጀክቱን ለመጨረስ። በ12 ወር ውስጥ በ3 ወር ይሄንን ይሄንን develop አድርገን እንጨርሳለን። በዚህኛው ይሄንን ይሄንን፣ ከዛ ከ6 እስከ 9 ደግሞ ይሄንን develop እናደርግና በዚህኛው ወር ለሰው እናሳያለን፣ feedback እንሰበስባለን የሚል timeline ነበረን። So በአጋጣሚ የምታውቃቸው ከሆነ ሀቅ ቼክ እነሱም የዚህ የ Tech Camp Addis አብረን ነው train ያደረግነው፣ የሰለጠንነው። So ያው monthly የሆኑት ነገሮችን እየተካሄዱ እሱ አንደኛው process ነው። Technical ነገሩ ላይ የመጀመሪያ space ነው create እናደርጋለን የተባባልነው አይደል? So space ይኖረናል ማለት ነው። እንዳለች ማሂ አንድ የገጠር ቤት አለ። So መጀመሪያ ላይ የመረጥናቸው ሶስት culture ኦችን ነበረ በህዝብ ብዛት የአማራ፣ የትግራይና የኦሮሚያ ቤቶችን። እነሱን ሰርተን ከነ space ኣቸው ከዛ story ውን develop አደረግን።
እዚህ ላይ እንግዲህ architectural background ኡ ምኑ ምኑ በደንብ እሺ።
እውቀት ከዛ የገጠሩን ቤት እንሰራለን። ከዛ avatar ኡ አለ። Avatar ኡ አንተነህ ተጫዋቹ ማለት ነው። So avatar ኡ አለ። Avatar ኡ ይለብሳል። Like የሆነ story ውን create አደረግን። እንዴት ነው የሚገባው? መጀመሪያ avatar ኡ ቤት ውስጥ ይገባል። የዛ የገጠር ቤት ውስጥ በሮች ይኖራሉ። So ከፍቶ ይገባል። ከዚያ ያንን ገጠር ቤት መጀመሪያ ቤቱን ነው space ኡን ነው understand እንዲያደርግ የምንፈልገው። Space ኡን understand ያደርጋል። ከዛ የልብስ የትኛው ነው የኦሮሚያ ልብስ፣ ከዛ ደግሞ የትኛው ነው greeting ደግሞ አለ። ቋንቋ ደግሞ አንድ culture represent የምናደርግበት means ነው። So እሱም በቋንቋ የትኛው ነው morning greeting፣ afternoon እየተባለ ይጠየቃል። ከዛ ምግብ አለ። ምግብ ደግሞ like ምግብ food is like ሁላችንንም balance የሚያደርገን ነገር ነው I guess ከባህላዊ ጭፈራ ጋር አንድ ላይ። So የምግብ ደግሞ አለ። So እና ደግሞ የመጨረሻ ላይ dancing አለ። አብሮ እንዲጨፍር እንዲወዛወዝ ተከፍቶለት screen እያየ። So technically technical ውስጥ መግባት አለ። Technically እንትን ልበልልህ። So technically በሙያ ደረጃ project manage የሚያደርግ ሰው አለ። እንደ እኛ physical presence የለንም ማለት እንደ ፕሮጀክት ስለሆንን ቢሮ አልነበረንም። So website development፣ social media ይሄ presence ኡን create የሚያደርግ ሰው አለ። ዲዛይን የሚያደርግ ሰው አለ። ለምሳሌ የልብሳቸውን ዲዛይን ሊሆን ይችላል፣ የቤታቸውን። So modeling አለ፣ ዲዛይን አለ። So እሱን manage የምናደርግ ስድስት ሰዎች አለን። ከዛ XR creation ኡ አለ። ከዛ በኋላ intern ተማሪዎች ነበሩን። በማሂ የምታስተምራቸው ተማሪዎች ነበሩ አስቱ የሚማሩ። እነሱ በ intern መልኩ ገብተው 3D modeling ኡን ይሄ design part ኡን እኛ draft ከላይ control እያደረግን እነሱ ደግሞ technical work ኡን እንዲሰሩ አደረግን። Website ና ደግሞ website ና social media ን የሚሰራ team ኣችን ውስጥ ነበር። እሱም ዲዛይን አደረገ። ያ ሁሉ ተጠቃሎ ከዛ ወደ XR መጣ ማለት ነው። ከዛ በኋላ ይሄ የመጀመሪያው phase ነው። ሁለተኛ phase እሱን እየሰራን የ alumni engagement fund 2023 እሱን ደግሞ እንትን ላኩልን፣ ማስታወቂያ ላኩልን እና እሱንም apply አደረግን። የ19 ሺህ ዶላር grant ነበረ። So ሁለተኛው grant ላይ ምንድን ነበር ያሰብነው? በየከተማው ሄደን እነዛ ሰዎች reach out አድርገው እኛ ጋር መምጣት ስለማይችሉ በተለያዩ ከተሞች ሄደን ለምሳሌ አማራ ላይ ባህር ዳር፣ ትግራይ ላይ መቀሌ፣ አዲስ አበባ ላይ አዳማና እንዲህ እያልን የሁሉም ከተሞች ሄደን ለማጫወትና game ኡን develop ለማድረግ የሚል እንትን አደረግን። ሁለተኛውን grant succeed አደረግን። ከዛ በኋላ ሁለተኛውም grant ላይ ተመሳሳይ ነው። የመጀመሪያው የነበረን ላይ አንድ culture መጨመርና game ኡን ደግሞ ማሳደግ የሚል ነበረ። So ሁለተኛውንም እንደዛ ነው ያደረግነው። Recently ነው version 2 ን launch ያደረግነው።
ስለ እሱ በደንብ እናወራለን። ወይም actually ቀጥሎ የሚቀጥለው ጥያቄ እሱ ነው። Coexist 2.0 በቅርቡ ተለቋል የሚል ነገር research ኣችን ያሳያል እና አሁን እስካሁን ድረስ የተሰራው እንግዲህ ቤዛ እስካሁን ባቀረበችው መሰረት ነው እና Coexist 2.0 ምንድን ነው?
Coexist ሁለተኛው version ማለት technically ብዙ ያጫወትናቸው ልጆች አሉ። Feedback ወስደናል። Aviation expo ላይ ለአንድ ሳምንት አጫውተናል። እዛ ብዙ ልጆች ተጫውተውታል፣ ሚኒስተሮች ተጫውተውታል። የራሳቸውን ሀሳብ አካፍለውናል። ማለት ያው እንዳልኩ culture sensitive ነው፣ bias እንዳይኖር ምናምን በጣም ተጠንቅቀናል። በጣም በጣም ያንን appreciate ያደረጉ ሰዎች አሉ። በዛው ልክ ደግሞ የሆነ የመሰላቸውን ከዛ ከመጡበት አካባቢ የሚታያቸውን perspective ተናግረዋል። So እሱ feedback ብዙ ነበር።
አካባቢ ነው፣ ስለዚህ ይሄ ቢሟላ ምናምን የሚሉ ነገሮች ነበሩ።
Exactly, even for እንትን greetings ራሱ የተለያዩ አይነት የ greeting አይነቶች ይኖራሉ። ሰላም ስትል አንድ ሰው ሰላም እንደምትለው፣ like ደህና አደርክ እንደዛ እንደምትለው ጤና ይስጥልኝ ልልህ እችላለሁ አይነት ነገር አለ። Like ሁሉም greeting ነው፣ ያው ሰላምታ ነው። ግን ያው የራሳቸውን ሀሳብ ብቻ አስፍረው ነበርና ያንን include ለማድረግ ብዙ ሰርተናል። ድጋሚ ተመልሰን Coexist 1 ላይ ሁሉንም feedback ኦች incorporate ለማድረግ፣ ይሄ ግብረ መልስ ነው የሚባለው አይደል? እሱን ለማካተት ሞክረናል ማለት ነው። ከዛ በተጨማሪ ግን እንደነገርኩ XR develop ሲደረግ ሞዴሉን ሰርተህ environment ኡን code አድርገህ expertise ኡ፣ እኛ XR አልተማርንም፣ እኛ አርክቴክቶች ነን። ግን XR ተምረን አሁን የሆነ ደረጃ ደርሰናል። ኦንላይን ተማርን፣ mentorship ገባን ምናምን ምናምን። ግን እንደዛም ሆኖ በደንብ ዲዛይን የማድረግ አቅሙ የለንም። በጣም sophisticated ነገር ነው። እና ሌሎች ደግሞ አሉ እንደዚህ software engineering ተምረው ወደዛ ደግሞ divert ያደረጉ፣ እነሱን incorporate እያደረግን ምናምን ነው version 1 ን የሰራነው። ከዛ በተጨማሪ ግን አሁን 2 ላይ እንትንን ጨመርን፣ የጉራጌ culture ን ጨመርን። መጀመሪያ ሶስቱ ላይ ነበረ፣ አማራ፣ ትግራይና ኦሮሚያ ነበር። እነሱን የመረጥነው based on population number and frequency of tension ነው። ያው የ tension ኑ ጥንካሬ ማለት ነው። ከዛ በኋላ የጉራጌን ጨመርን። እኛም የምናስበው normally tension ኑ ይጨምርም አይጨምርም ብቻ ግን ኢትዮጵያ ውስጥ ያለው ማንኛውም ባህል ለሁሉ መድረስ አለበት። እንዴት እንደሚኖሩ understand ካደረጉ respect ን develop ያደርጋሉ ወይም አክብሮት ይኖራቸዋል ስለሌላው culture። ይሄ አጉል የማጣጣል እንትን ነገር ይቀራል ነው ዋናው። ስለዚህ 86 ናቸው ያሉት፣ እንግዲህ 86ቱንም የመስራት እቅድ ነው ያለን። እና like ስለዚህ ሁለተኛው version ስንጠይቅ ከ developer ኡ ከ development ውጪ፣ ይሄ technical ነገሩን develop ከማድረግ ውጪ ለሰው awareness create ማድረግ አለብን XR ላይ። So prepare አደረግን፣ ወርክሾፕ አዘጋጀን፣ ልክ እንደ tech camp አይነት ወርክሾፕ አዘጋጀን እና ግን expert ኦችን የጠራነው፣ ትንሽ ትንሽ ስለ XR የሚያውቁ ሰዎችን በአጠቃላይ ጠርተን እኛ የተማርነውን አስተማርናቸው የተወሰነ ወርክሾፕ ላይ። ከዛ ራሳቸው generate እንዲያደርጉ ምን ምን ነገር መፈታት ይችላል በ XR የሚለውን በጣም ብዙ አይነት የ social እንትኖችን ሰሩ። ያንን ወሰድን፣ እንደዚህ እንደዚህ አድርገን እንደዚህ አመጣን ምናምን። ከ culture በተጨማሪ ለምሳሌ accident ላይ ያመጣል፣ climate ላይ ያነሳል። Accident ስል like የመኪና አደጋን ለመቀነስ awareness ን create ለማድረግ፣ ስትጋጭ feel እንድታረግ ማድረግ ምናምን ማለት ነው። So ያው እየፈራው ሰው ቢያንስ ይጠነቀቃል ነው። After all it's behavioral change ላይ ነው የሚሰራው more XR ማለት ነው። ስለዚህ እሱን አደረግን። ከዛ በተጨማሪ ደግሞ hackathon አዘጋጀን። Hackathon እንደዚሁ jam የሚሰሩ ልጆች አሉ፣ ተማሪዎች ሆኖ intern ላይ የሆኑ፣ fifth year ላይ የሆኑ፣ ሊመረቁ የደረሱ ምናምን interested የሆኑ አሉ በዚህ እንትን ላይ። So ለእነሱ እድል ሰጥተን ለምን የሆነ ነገር develop አያደርጉም እና እኛ እንሸልማቸውም ነው finally። እና ያንን ከሚያመጡትን idea ከእነሱ ጋር finally 2.0 ይሰራል ነው ብለን hackathon አዘጋጀን። እንደተባለውም ጥሩ ነበረ። የ2 ቀን አዳር ነበረ። እዛው ላይ ነው problem solve አድርገው እዛው ላይ እዛው አድረው ነው ምናምን የሚሰሩት። እሱን ሁሉ everything sponsor አድርገን እኛ ሰራን፣ እንትን አዘጋጀን። ሌሎችም ሌሎችም ነገሮች አደረግን። የቴኒስ ቦታ ላይ ራሱ ground tennis የሚጫወቱ የአንድ ሰፈር ልጆች አሉ፣ በፕሮጀክት የታቀፉ፣ ከተለያየ ትምህርት ቤት ነው የሚመጡት እና የሚያገናኛቸው ቴኒሱ ነው። So ለእነሱ more ብናጫወት ብዙ ትምህርት ቤት ይደርሳል የሚል እንትን ስለነበረ እንደነሱ ወስደን ደግሞ አጫወትናቸው። እዛ ላይ የተወሰነ bias ኦች ሰማ ነበረ። እኔም ground tennis ስጫወት ስለነበር እና ገና ህጻናቶች ናቸው እኮ፣ like 7-8 አመት ናቸው ና የሚያወሩት ነገር የሆነ እንትን ይልሃል። ስለ ብሄር ምናምን ሲነሳ ማመን ነው የሚያቅት like። ስለዚህ ይሄ ነገር ቶሎ urgency ይፈልጋልና ቶሎ መድረስ አለበት ምናምን ነገር የሚል ስሜት ነበረኝ እና አናግሬያቸው project lead የሚያደርገው እዛ ሄደን አጫወትናቸው። ስለዚህ የሆነ address አደረግን ማለት ነው። የሆነ ነገር እንደዚህ ነው እንደ የሚባለው ምናምን፣ በዚህ ቋንቋ እንደዚህ ነው እንደ የሚባለው ምናምን ማለት ጀመሩ። ከዛ በኋላ ወሬያቸው ራሱ እሱ ሆነ። ምግቡን አይተሸዋል ምናምን የሆነ እንደዛ ሆነ ነገር። እና so Coexist ኡ እንግዲህ ይሄ ፕሮጀክት እንደ ፕሮጀክት ብዙ ነገር አቅፏል። እንደ technical game ኡ ደግሞ የጉራጌን ባህልና እንዳልኩ የተሰበሰቡትን feedback ኦች እንዳለ incorporate አድርጎ ነው የተለቀቀው ማለት ነው።
የመጣው ሁለተኛው የ Coexist version። Coexist ምን ያህል መፍትሄ ሊሆን ይችላል ብላችሁ ታስባላችሁ? ማለት ቤዛ፣ በተለይ ያ የጦርነቱ የሰሜኑ ጦርነት እንግዲህ ብቸኛ ምክንያቱ እሱ ነው ባይባልም እንግዲህ ተሸራርፎ ተሸራርፎ የሆነ አይነት ምክንያቱ እሱ ነው to some extent። እና እሱንም አይተሻል። እኛ ሁላችንም ነበርንበት really፣ አንቺ በቅርበት ስለነበርሽ ነው እንጂ ሁላችንም ውስጡ በቃ ውስጡ ነው ያለ ነው። እና ከነገሩ magnitude አኳያ ስታዩ ምን ያክል አስተዋጽኦ ያደርጋል ብላችሁ ተስፋ ታደርጋላችሁ? Ideally ይህንን ነገር በሆነ አይነት scale ሰፍቷል እንኳን ብለን ብናስብ፣ በደንብ አስፍተነዋል ብለን ብናስብ፣ ለምሳሌ በየትምህርት ቤቱ እንኳን የሆነ አይነት booth የመትከል እንትኑ ላይ አቅሙ ላይ ደርሰናል ምናምን ብለን ብናስብ ምን ያህል contribute ያደርጋል ብላችሁ ታስባላችሁ? ከሌሎች external factor ኦች ጋር ሲነጻጸር፣ ከነዛ factor ኦች ኃይል ጋር ሲነጻጸር፣ የፖለቲከኞቹ፣ የአክቲቪስቶቹ ለባለፉት 50 60 ዓመታት የነበረው የፖለቲካው ሁኔታ ምናምን ጋር ሲነጻጸር የሚቀጥለው generation ላይ እንደዚህ አድርገን ብንሰራ ምን ያህል አቅም ይኖረዋል ብላችሁ ታስባላችሁ?
እሺ፣ ጥሩ ጥያቄ ነው። Yeah, I think የሰሜኑ ጦርነት ብቻ አይደለም tension እንደ ሀገራችን፣ እሱን ያው እኔ አጋጣሚ mention አደረኩት እንጂ እዛ ጋር tech camp ላይ ራሱ ቁጭ ብለን ስናወራ አንድ እያወራን የነበረው አንድ common background ኣችን የሁላችንም፣ ሁላችንም ከተለያየ ዩኒቨርሲቲ ነው የመጣነው፣ ከተለያየ ግቢ ነው የመጣነው። እና ሁላችንም የነበርንበት ግቢ ውስጥ በጣም ኃይለኛ tension ነበረ። ለምሳሌ እኔ የተማርኩት ጅማ ነው። እኔ በተማርኩበት ከ2017 እስከ ከ2017 ነው I guess አይደል? 2017 እስከ 2007፣ በሀበሻ 2007 እስከ 2012 ድረስ በጣም ኃይለኛ tension ነበር። እስከ 2011 ድረስ፣ 12 የተሻለ ነው። በጣም ኃይለኛ tension ነበረ። In a way በቃ አለ አይደለም የምታስታውሰው። እኔ አሁን personally ጩኸት አልወድም still because of that፣ የምሬን ነው። እና በጣም ነው annoy የሚያደርገኝ፣ ማለት ሰዎች የሆነ ቦታ ላይ አሁን ጩኸት ስሰማ directly something happen እያደረገ ነው የሚል። ይሄ የ4 ዓመት 5 ዓመት experience ነው እንደዛ ያደረገኝ። እንደዚህ በቃ የሆነ ሰዎች እንደዚህ crowd፣ I remember እኔ ግቢ በምን ጅማ የተማረ ሰው maybe የምታውቅ ከሆነ በዛ ጊዜ በጣም ብዙ እኔ እዛ ስሄድ የማውቀው ብዙም information አልነበረኝም። እና አጋጣሚ አባቴ ድሮ ጅማ ኖሯል እና I had this passion ቴፒ መሄድ ምናምን የሚል passion ነበር። እና የሚያውቀው ሀገር ስለሆነ ብቻ ነው የሞላሁትና ሄድኩት። እና ጥሩ ትምህርት አለ እና medicine ም የሆነ half half ልቤ medicine የመማር ፍላጎት ነበረኝ። So ጅማን option ነበረ። ስሄድ ግን ሰዎች እንዴ እንዴት ጅማ ትሞያለሽ ምናምን ይሉኝ ነበር እና ምንም አይነት idea አልነበረኝም ስሄድ። ከዛ ግን ያየሁት ነገር፣ experience ያደረኩት ነገር ትክክል ነበረ። በጣም ብዙ every time tension ኦች አሉ፣ ይረበሻል። ከዛ መከላከያ ይመጣል፣ ተማሪዎች ይደበደባሉ እና you can see it። ከዛ ደግሞ እንትን አለ፣ ጎራ አለ፣ እንደዚህ የተመደበ የተመደበ አለ እና የእንትን ልጆች የሚባል አለ፣ የእንትን ልጆች። እና አንድ ማስታውሰው እኛ አዲስ አበባ ልጆች ነን የማንወደደው በቃ because category የለንም። እና የሆነ personality ም ከሁሉም ጋር personality አለ። እና ብቻ በዛ ውስጥ as a common እንደ tech camp understand ያደረግኩት ነገር ምንድን ነው፣ ሁሉም ግቢ ላይ tension አለ። ከዛ ለምን ከዛ በፊት አልነበረም? ለምን ከዛ በኋላ? So ignorance አለ ማለት ነው፣ አለመግባባት። እና እንደውም ባለፈው XR inclusion mentorship እየወሰድን ነበር እና ምንድን ነው አንድ እያወራን የነበረው ነገር ሰዎች የማያውቁትን ነው የሚፈሩት።
የምታውቀውንማ ለምን ትፈራዋለህ? Because አንተ እኔን ስታውቀኝ ትረዳኛለህ ምን እንደማስብ። ግን ሰዎች የማያውቁትን ይፈራሉ። So ለምን እንዲያውቁት አናደርግ? ያ የዚህ ሁሉ point ሰዎች እንዲያውቁት እናድርግ ነው። So ስታውቀው አንድን ባህል በትንሽ ጊዜ፣ አሁን በኖርኩበት ኦሮሚያ ክልል ኖሬያለሁ፣ አዲስ አበባ፣ ትግራይም ኖሬያለሁ፣ የተለያየ ቦታ exposure ነበረኝ ና በዛ ውስጥ ሁሉን ስታውቀው ለካ በጣም ይወደድ እንትን አለው፣ ባህል አለው። ጅማ ስትሄድ በጣም እንደው በጣም የምትወዳቸውን ሰዎች ታገኛለህ። ትግራይ ስትሄድ the same ነው። So ስታውቀው የሆነን culture እንዴት እንደሚበሉ፣ እንዴት የሆነ favorite favorite ነገር ይዘህ ትሄዳለህ። So እኛ እንደ ህዝብ የመጓዝ ብዙም ልማድ የለንም አይደለ? በጣም እኛ እድለኞች ሆነን ዩኒቨርሲቲ ለመማር አጋጣሚውን ስላገኘን ነው እንጂ የእኛ ሀገር ማህበረሰብ በቃ የተወለደበት ቦታ አድጎ እዛው ይሞታል። ምንም idea የለም ሌላ ባህል እንዳለና። So እኛ okay ሰውየው መሄድ አልቻለም እና እኛ ልንሄድ ነው፣ ገብቶሃል። ቴክኖሎጂ ደግሞ ስልክ አሁን ሁላችንም እጅ ላይ ነው ያለው። አንዴ maybe የቆየ እንትን ሊሆን ይችላል፣ ግን ቲክቶክ ላይ 60 ሚሊዮን ሰው ነው I guess የሚጠቀመው። I'm not sure እንትን ቁጥሩን፣ ግን በጣም ብዙ ሰው ነው። Imagine ቲክቶክ የሚጠቀመው ሰው ሁሉ ስለሌላው culture፣ ስለሌላው ባህል እጁ ላይ ቢሆን ኖሮ። ስለዚህ coexist አሁን I guess መልስን ያገኘ ይመስለኛል። ና coexist ም እንደዛ ነው። እኛ በ tech፣ through tech፣ because tech powerful ስለሆነ፣ አዲሱ ሚዲያ ደግሞ በጣም power አለው እና የአሁኑ ሚዲያ ደግሞ ግዴታ እንደ ድሮ ቴሌቪዥን አይደለም ነው። ስልክ በጣም power አለው። Tech in general tech በጣም powerful ነው። So እኛ በዛ through that media ነው መድረስን የምንፈልገው እና coexist ም የዛን ያክል አቅም ነው ያለው። Imagine አሁን let's say ቲክቶክ social media ያለውን power እና ፌስቡክ፣ ቲክቶክ ምን ብንል ምን ያክል ሰው ነው የሚጠቀመው? So በዛ ያክል አንድ ሰው ስለ culture፣ ስለሌላው ባህል ቢያቅ ኖሮ ምን ያክል የሌላውን ባህል appreciate እንደሚያደርግ፣ እንደሚወድ፣ ሌላውን ሰው የመውደድ እንትኑን እንደሚ so that's
ጥላቻውንና እንትኑን ልዩነቱን የረጨንበትን ያክል አንዳችን ስለ አንዳችን ለማወቅ ሆኖ ቢሆን ኖሮ definitely powerful ነው። በጣም በጣም powerful ነው። ፌስቡክ ዓለም ዙሪያ ትላልቅ አብዮቶችን አስነስቷል። የአረብ Spring እያልን በ commonly የምናውቀው እሱ ከሞላ ጎደል በፌስቡክ ተጀምሮ በፌስቡክ መንግስት ገልብጠናል። በፌስቡክ ብዙ ነገር እና እውነትሽን ነው። ልክ ለዛ እንደተጠቀምነው፣ ይሄንን መርዝ ለመርጨት እንደተጠቀምነው ለዚህኛው ተጠቅመነው ቢሆን ኖሮ definitely የመቀየር እንትን አለው። በተለያዩ ዩኒቨርሲቲዎች ውስጥ ይሄ የተለያዩ እንግዲህ cohort ኦች ወይንም ደግሞ እንትኖችን የማሳየት እቅድ ነበረ ወይንም ደግሞ ተደርጓል or እንደሱ አይነት ነገር አንብቤ ነበር። አላማው ምን ነበር? እንዴት ነበር? ምን አይነት reception አገኘ?
እንዳልኩ መጀመሪያ እኛ ስናስበው ወጣቶች ላይ ነው መስራት የፈለግነው። መጀመሪያ ያው አንድ ፕሮጀክት ስትነሳ ከሆነ evolve ያደርጋል፣ right? እና like በደንብ impact ሊኖረው ይችላል ብለን መጀመሪያ anticipate አድርገን የነበረው ዩኒቨርሲቲ ተማሪዎች ላይ ነበረ። ከዛ በኋላ ግን more ወደ ታችኛው class ብንወርድ፣ እነዛኞቹ እንዳሉ ሆነው ግን ብንወርድ እዚህ ላይ በደንብ መስራት እንችላለን። ምክንያቱም ቅድም እንዳልኩ behavioral change ማምጣት ይችላል ብለን ስለምናስብ ማለት ነው። Behavioral change in a sense ለአንተ ያለኝ perspective ሳላውቅህ ሌላ ነገር ከማወራ አውቄህ እያወቅህ ብታጠፋ ይሻላል አይነት ነገር ነው። እና ልጆች ደግሞ እንደዛ አይነት tendency የላቸውም። ካወቁ አወቁ ነው በቃ። ስለ አረብ culture ራሱ በደንብ ይነግሩሻል። አሁን ከሚያዩት ፊልም ራሱ ምናምን ስለ ሌላው even I mean ብዙን ማንሳት ይቻላል በተለያዩ የፊልም እንትኖች ምናምን።
የሆነ ሰሞን የቱርክ ፊልም አጥለቅልቆን
ብዙ ነገር እንዲ ንግግር ራሱ ቀይረው ነበር እኮ፣ ፈጣሪ ሆይ ምናምን አይደል እንደዛ። እና እንግዲህ ምን ያህል እንግዲህ 2D ነው ይሄ፣ ድምጽና እንትን ያለ፣ ግን አንተ የምታረገው ነገር የለም እዛ environment ውስጥ ገብተህ። እዚህ ግን like you do something፣ አንስተህ የሆነ ነገር ትጥላለህ፣ የሆነ ነገር እንትን ታረጋለህ፣ ride ታረጋለህ፣ transportation means ጋሪ ምናምን experience ታደርገዋለህ። እንግዲህ አንድ አፋር ክልል ውስጥ ያለ ልጅ በግመል መሄድን experience እያደረገ እንደሚያድገው ሁሉ አማራ ክልል ውስጥ ደግሞ ላለው ይሄ ነገር አዲስ ሊሆንበት ይችላል አይደል? ስለዚህ እንትን ይላል፣ experience ያደርገዋል anyway። እና experience ታደርገው ይቀመጣል የሆነ ነገር ላይ። መስማትና ማየት ምን ያህል influence እንዳለው አሁን እንዳየነው ሁሉ ነገሮችን ማድረግ በደንብ እና በደንብ behavior change ላይ መስራት ይችላል ብለን አስበን እነዚህ ልጆች ጨመርን፣ ከ1 እስከ 12 ያሉ ተማሪዎችን ብለን ማለት ነው። ከዛ ግን መጀመሪያ እንዳልኩ ዩኒቨርሲቲ ላይ ነበረ እንትን ያደረግነው፣ ራሳችን እየሄድን እንድናሳይ ነበረ። የተለያዩ ዩኒቨርሲቲዎችን መርጠን እንዳልኩ በክልል በክልል አስበን ነበር። ግን በነበረው የ tension ችግር ምክንያት እኛ መሄድ አልቻልንም። በጦርነቱም በቃ አሁን ባለው situation እኛ መሄድ አልቻልንም። ምን አደረግን ግን እንዳልኩ እነዚህ ልጆች ቴኒስ ቦታ እንዳገኘናቸው ሁሉ ደግሞ ሴንት ሜሪ ዩኒቨርሲቲ ጠርተን፣ የኔ ተማሪዎች ነበሩ እዛ አስቱ ያሉት እንዳለ፣ የቻልኩትን በጠቅላላ ጠርተን እነሱ experience እንዲያደርጉት አድርገናል። አንደኛው feedback ም ከእነሱ ነው የመጣው። የመጀመሪያው ፕሮጀክት launch ሲደረግ እነሱን ነበር ያጫወትነው በሴንት ሜሪ ዩኒቨርሲቲ ፈቃደኝነት እንትን ብለን ማለት ነው። እንዳልኩ ግን ሁሉም ጋር እኛ የምንፈልገው እራሳችን እየሄድን ማሳየት ሳይሆን impactful እንዲሆን ወይም ደግሞ ቶሎ ለውጥ እንዲያመጣ የምንፈልገው፣ እኔ ባለኝ experience አስቱ ሳስተምር ሮብ ከሰዓት class የለም። ለምንድን ነው የሌለው? Extracurricular activity የሚያደርጉበት time ነው። Which means አንተ አሁን የምትወደው ኳስ ከሆነ ኳስ እንድትጫወት፣ other ከ class ከ theoretical class ኦች ውጪ የሆኑ በቃ እንትን dance club አላቸው ምናምን የሆነ እንደዛ። እኛ አሁን ስንሰራው ይሄንን ያኔ ይሄንን ስለማቅ በዚህ ነገር ውስጥ incorporate ቢደረግ፣ extracurricular activity ላይ እንዲገባ ቢደረግ፣ ዩኒቨርሲቲዎች ራሳቸው አንዳንድ ሁለት ሁለት Oculus ቢገዙ በቂ ነው። ምክንያቱም በጀት አላቸው፣ ኮምፒውተር ይገዛሉ፣ lab እንደሚያደርጉት ሁሉ ይችን አንድ ነገር ቢያደርጉ ሁሉም ዩኒቨርሲቲዎች፣ ከዛ ቢጫወቱ ልጆች መጫወት ብቻ ሳይሆን contest ቢኖር competitive እንዲሆን ማድረግ፣ እዛው ከዩኒቨርሲቲ ውስጥ በ department ማድረግ፣ ከዛ ደግሞ ከዩኒቨርሲቲ ዩኒቨርሲቲ ደግሞ የሆነ ከዛ በኋላ በኋላ ሽልማት እንዲኖረው ማድረግ ምናምን ማለት ነው። More competitive ባደረግከው ቁጥር ነገሮችን የመድገም አቅም አለው። በቃ በደንብ shape እየሆነ no ይሄ የትግራዩ አይደለም ምናምን እያለ በዚህ ይመጣል፣ በዛ ይመጣል። በቃ like እዛ ጋር የሆነ ነገር develop ያደርጋል፣ cognitive knowledge ያገኛል። በዛው ልክ ደግሞ አስተሳሰቡን፣ ስለሌላው culture ያለውን አስተሳሰብ የነበረ bias እየቀየረ፣ እያስተካከለ፣ accept እያደረገ፣ respect፣ empathy፣ ይሄ empathy በአማርኛ ያንን እየፈጠረ
ሀዘኔታ።
ርህራሄ ምናምን ያንን build እያደረገ እንዲመጣ ነው ያደረግነው። እና ቅድም ስትጠይቅ እንደነበረው Coexist ምን ያህል solution ሊሆን ይችላል ብለህ ላልከው it could take time። ያው ይሄም immersive technology ደግሞ አዲስም እንደመሆኑ መጠን በ YouTube ላይ ተምረን ያገኘነው ነገር ነው። ገብቷል። የሆነ እየተከታተልን tutorial እየወሰድን ምናምን ያመጣነው knowledge ነው። ግን በደንብ ትኩረት ተደርጎ ቢሰራበት በደንብ መቀየር ይችላል የሚል አቅም ያለው ፕሮጀክት ነው ብዬ ነው የምልህ።
አዎ፣ በቴክኖሎጂ ጣጣውንም በቴክኖሎጂ እንዳመጣ ነው መፍትሄውንም በቴክኖሎጂ ማምጣት የምንችል ይመስለኛል። እዚህ ጋር አንድ ጊዜ አንድ ጥያቄ ጽፌ ነበር። የአሜሪካን ኤምባሲ የ23 ሺህ ዶላር grant የሚል ቅድም ያወራነው ነው ወይስ የተለየ ነው? የቅድም የነገርሽን ነው። የ19 ሺህ ዶላር፣ okay፣ የመጀመሪያ የ4 ሺህ ዶላር፣ 23 ሺህ ዶላር፣ okay። So የእሱን ታሪክ ሰምተናል። So የኮኤግዚስት የ game workshop እና ይሄ የአሰልጣኞች ስልጠና በዩኒቨርሲቲዎች ምናምን የተባለውን ነገር አሁን I think አሁን ያነሳነው ነገር ነውና ወደ ሌላ ወደ ምን expand ማድረግ ይችላል? እኔ አሁን ዝም ብዬ ቅድም ቅድም ብቻ ሳይሆን ከዚህ በፊትም የሆነ ጊዜ በሆነ አጋጣሚ አስቤው ነበር። የቱሪዝም Area ውስጥ መግባት ይቻላል ወይ? በተለይ ለምሳሌ የቱሪዝም፣ ይሄ ቱሪዝምን የቱሪዝም ሚኒስቴር ልንለው እንችላለን። የተለያዩ የቱሪዝም ቢሮዎች ሰዎችን ከውጪ ወደ አገር ውስጥ ማምጣት በጣም ከባድ ነው። በነገራችን ላይ የግል tour operator ኦች ናቸው ስራውን የሚሰሩት። በየሀገሩ እየሄዱ ስብሰባዎች ይሳተፋሉ፣ ወርክሾፖች ይሳተፋሉ፣ የሆኑ ኤግዚቢሽኖች ይሳተፋሉ። ከዛ በኋላ ኢትዮጵያን ጎብኙ፣ ኑ እናስጎብኛችሁ ምናምን። So ያው ከዛ መሀል የተወሰነ ታገኛለሽ፣ ይዘሽው ትመጫለሽ፣ ትንሽ ትጠቀሚያለሽ ምናምን። So አሁን ያለው ሁኔታ እየሰራ ያለው እንደዛ ነው። እና ለምሳሌ ይሄ ነገር የተቀረው ዓለም ላይ ኢትዮጵያን ለማስተዋወቅ somewhere እንግዲህ በየኤምባሲዎቻችን ሊሆን ይችላል፣ በየእንትኑ install የሚደረግበት ሁኔታ ቢኖር፣ ከዛ በኋላ ሰው ትንሽ taste አግኝቶ ከዛ በኋላ ተጨማሪ እንደገና ማየት አለብኝ ብሎ የሚመጣበት የሚጋብዝበት አይነት ሊኖር ይችላል ብዬ አሰብኩኝ። ሌላ የምታስቡት ነገር አለ ወይ ለማለት ነው። ወደ ምን expand ሊያደርግ ይችላል? ትምህርት፣ ቱሪዝም፣ ሌላ XR expand ማድረግ የሚችል በኢትዮጵያ ተጨባጭ ሁኔታ ውስጥ ነው።
ብዙን እስቲ ማሂ ትጨምርበታለች። እኔ ግን ያው coexist አሁን ምን ያክል ጥሩ እንደሳልንልህ አላቅም፣ ግን ብዙ ነገሮችን ነው የሚያጠቃልለው። ለምሳሌ የኢትዮጵያን የምግብ እንትኖች tradition አለ፣ የአማራ፣ የትግራይ የሚባሉ የምግብ list ኦች አደለ፣ ክትፎ ምናምን እያልን እንጠቅሳለን። የልብስ፣ so ልብስ fabric ላይ ሊመጣ ነው፣ የአማራ ልብስ፣ የትግራይ ልብስ። እንደገና ደግሞ ቦታዎች አሁን ልክ እንዳልካቸው አሁን የአማራ ላይ የአባይ ምናምን ብለን፣ ትግራይ ላይ አክሱም፣ ኦሮሚያ ላይ ባሌ እያልን እናካትታቸዋለን። So ምንድን ነው፣ እንደ ስሙ ነው coexist ማለት፣ አንደኛው የተለያዩ culture ኦች አንድ ላይ exist ሲያደርጉ፣ ሁለተኛ ደግሞ at the same time virtually እና physically present ስታደርግ፣ ሁለት በአንዴ በሁለቱም ቦታ ስትገኝ፣ so የምትገኝባቸውን ቦታዎች እንደዛው ብዙ ናቸው። ቱሪዝሙን ሊነካ ይችላል፣ ባህሉን ሊነካ ይችላል፣ አመጋገብን ሊነካ ይችላል። እና ለኢትዮጵያዊ ማህበረሰብ ብቻ አይደለም። አሁን በጣም ካስተዋልክ፣ እንደው እኔን ማስተዋል ኃይል ሆነ አነጋገራችን ራሱ በቴክኖሎጂው በቋንቋው እየተቀየርን ነው አይደለ? የራሳችንን ባህል ቋንቋችንን እንኳን አማርኛውን እንኳን keep up ማድረግ እየቻልን አይደለም። እና imagine ደግሞ አሁን ያሉት እንደውም አሁን ያሉት ህጻናት አማርኛ ሁሉ የማይችሉ ህጻናት አሉ። በጣም የሚያስቸግራቸው ህጻናት አሉና ያ የምን የቴክኖሎጂ impact ነው። So የምታየው፣ የምትሰማው፣ communicate የምታደርገው ሁሉ ሌላ ቋንቋ ከሆነ የምትማረውም ሌላ ባህል ነው። So imagine ደግሞ ከኢትዮጵያ ውጭ ልጆቻቸውን ወልደው የሚያሳድጉ ዲያስፖራው፣ እነሱ ደግሞ ምን ያክል የሀገራቸው ባህል ጋር distant እንደሚሆኑ አስበው። ስለዚህ የቱሪዝሙ ያለው እኛ እጅ ብቻ አይደለም። እኛ ኢትዮጵያ ውስጥ ያለነው ሰዎች ምን ያክል promote እናደርጋለን ከዚህ ገና አይደል፣ ግን እዛ ያለው ዲያስፖራ community ው ደግሞ ምን ያክል promote ያደርጋል። ስለዚህ በጣም የማድረግ አቅሙ አለው እና ይሄ coexist ለእኛ ሀገር ብቻ ሳይሆን ውጭ ደግሞ ኖረው ልጆቻቸውን ለሚያሳድጉ የሀገራቸውን ባህል እንዲማሩ እንዲያውቁ አንድ እንትን ይሆናል ማለት ነው። በዛ ውስጥ ደግሞ ሌሎች ሰዎች አንድ like አሁን እኛ some ራሽያ ወይም ቻይና የተሰራ game እንጫወታለን። So why not ኢትዮጵያ የተሰራ game ሌላ ሰው እንዲጫወተው ለምን አናረግም? So virtually ውጭ ሆኖ ይሄንን experience ሲያደርገው ይሄንንማ ቦታ ሄጄ ማየት ፈልጋለሁ። So በጣም ብዙ wonder ኦች አሉን እኛ ሀገር ላይ፣ በጣም ብዙ ቅርሶች አሉን። በጣም የቱሪስት መገኛ tourism attraction ቦታዎች አሉን። So እነሱን ሁሉ Yes, because አንተ በስልክ በ XR ስታየው ለማየት ትፈልጋለህ።
መሸጥ ይቻላል በቀላሉ።
እኛ አሁን በጣም አንድ ያስተዋልኩት ነገር እኛ ሌሎቹን ማለት ሌላውን ዓለም እንደምናውቀው እነሱ እኛን I don't know አያውቁንም። Like እና በጣም ነው አሁን እኔ architecture ትምህርት ስንማር የዓለምን architecture እንማራለን። በጣም በሚገርም ራሽያ እንዲህ ያለ እንትን አለ። በጣም ብዙ ነው የምናውቀው እና ከሌላ ሀገር የመጡ፣ ካደጉት ሀገሮች የመጡ አያውቁትም። Literally የአፍሪካ No፣ ማንም አያስተምራቸውም።
ምናምን
አፍሪካ architecture የሚባል የለም። በራስ ጥረት ነው የምታውቀው። ወይ African sister ካለ ወይ ደግሞ passionate ከሆንክ ወይ ደግሞ ከአፍሪካ architecture የምማረው ነገር አለ፣ so ወስጄ ይሄንን ለምን እዛ አልጠቀሙም ብለህ ካላሰብክ በቀር ስለኛ ሀገር ልታውቅበት የምትችልበት means የለም። So ይሄ አንድ way ነው ልልህ ነው። እኛ የሀገራችንን የራሳችንን ነገር በደንብ አውቀን ከዛ ሌሎች ደግሞ እንዲገዙት ለማድረግ so ይሄ
ከዚህ push ማድረግ እንችላለን ከኛ side ማለት ነው። ግን ይገርማል። አክሱም፣ ላሊበላ፣ ፒራሚዶች ያሉባት አህጉር somehow የተቀረው ዓለም ስለ architecture ሲማር ቆይ ሌላ ምንድን ነው የሚማረው?
ያ የእነሱ ያላቸውን በጣም አላቸው።
ብሩክሊን Bridge ምናምን ነው አሁን አሜሪካኖቹ best architecture ነው። White House ምናምን።
በተለይ Europe ላይ በጣም ብዙ historical
Europe፣ Russia፣ ቻይና በደንብ አለ።
አሜሪካም ደግሞ በራሷ በአርክቴክቶች የተሰሩ የተለያዩ building ኦች አሉ። ያው አሜሪካን ታውቃታለህ፣ ትንሽ ነገር ይዛ ራሷን በጣም promote ታደርጋለች።
እንደሱ ሆኖ ነው እንጂ አይ እንትን ስትል ትዝ ብሎኝ ነው የምልሽ፣ ስለ ኢትዮጵያና ስለ አፍሪካ በ global architecture ላይ የማይወራ ከሆነ okay Chinese ኦች አዎ፣ French ኦች አዎ፣ እንግሊዞችም somehow።
I think present ላይ ነው የሚማሩት ይመስለኛል። እስካለኝ እንትን present ማለት አሁን ላይ ባለው ነባራዊ ሁኔታ ላይ ነው። የእኛ architecture ታዲያ ስትመጣ ደግሞ ancient ነው እንጂ አሁን ነባራዊ ሁኔታ ላይ ያው አብዛኛው ነገር ከነሱ የተቀዳ ነው። እነሱ የሚማሩት ያው present ላይ ያለውን ነው፣ personal እንትን ነው። ግን ቅድም ካልከው ላይ አንድ የረሳሁትና መጨመር የምፈልገው XR በጣም እንትኑ በጣም ሰፊ ነው። እንደ Coexist ም ከኢትዮጵያ ስላነሳኸው ነው። ከኢትዮጵያ ብቻ የሚቀር አይደለም። እንዳልኩ አሁንም አንደኛ የአፍሪካን architecture የሚያነሳውልህ ከኢትዮጵያ ደግሞ አልፈን እኛ እንደ continent level፣ international level አንደኛው በ scope wise እሱ ነው። በዚህ ከትንሽ ከሀገራችን ወጥተን እንደ አፍሪካ ከዛ ደግሞ እንደ ዓለም አቀፍ የመስራት እንትን አለን። ሁለተኛ ደግሞ XR ቱሪዝም ይሄ የሚታየውን ነገር ብቻ ሳይሆን የማይታዩ በጣም ስለ gender፣ ስለ ጾታ፣ ስለ climate እንዲያለን I think ማሂ እዚህ ላይ ስለ ረሳሽ ላስታውስሽ ብዬ ነው።
እንዳልኩ XR tool ነው more የምትሰራበት behavioral change ወይም awareness ን እውቀትን ለመፍጠር በጣም የምትጠቀምበት tool ነው። ስለዚህ አሁን እኛ Coexist በ peace ን build ለማድረግ ተነስተን culture ን ተጠቅመን ሰራንበት እንጂ ብዙ awareness create መደረግ ያለባቸው social issue ዎች አሉ እዚህ ዓለም ላይ። እና Coexist ከአፍሪካን ባለፈ ዓለም ላይ መስራት ይችላል። In a sense እንደ አንድ ጥቁር ለምሳሌ የሆነ ውጭ ሀገር ሄደህ face የምታደርጋቸው የዘር እንትኖች አሉ። Racism ን solution መስጠት ይችላል ብለን እናስባለን። In a sense ይህንን እንደውም pitch አድርጌ የነበረ ኔዘርላንድ እና they see it በጣም ጥሩ፣ እኛ ስለማናውቀው ነው እንደዛ ምንሆነው፣ like out of fear ነው እንትን ነው በቃ ስለሚፈሩ ነው። እና ያንን ብናሳውቃቸው ጥቁሮች እንዴት ነው የሚኖሩት፣ ምን አይነት ባህል አላቸው፣ ምን አይነት መተቃቀፍ ይወዳሉ ምናምን ይህን ማስተማር መቻል ለእነሱ በር ይከፍታል። አንተን mistreat እንዳያደርጉ behavioral change ያመጣል። Coexist እስከዚህ ድረስ መሄድ ይችላል። Racism ን መፍታት ይችላል። የአረቡን world እንድታውቀው ሊያደርግ ይችላል። ብዙ ባህል ነው ያላቸው እነሱ። የ Chinese ኡን same thing። አሜሪካውን በጣም ብዙ አይነት ሰው ነው የሚኖረው አይደለ? ከተለያየ ሀገር የሚሄድ እዛ ecosystem ላይ ሲኖሩ አንዱ የአንዱን ባህል ካላወቀ gun shooting ምናምን የምትለው ነገር it happens፣ ገባህ? ስለዚህ ያንን ነገር የመፍታት አቅም አለው Coexist በራሱ። ግን እንደ XR ወይም እንደ extended reality tool ስታየው ግን awareness ነው በጣም create ማድረግ ይችላል ብለን የምናስበው እንደኛ ማለት ነው። ለምሳሌ ቱሪዝም ላይ አንዳንድ ጊዜ ቱሪዝም በራሱ የሆነ ችግሮችንም ሊፈጥር ይችላል። In a sense ለምሳሌ ላሊበላን በጣም በሚገርም realistic በሆነ እንትን ሰርተነው አሜሪካ ውስጥ ባሳየው በቃ አይቼዋለሁ why would I go ሊል ይችላል። ያን ያህል አቅም አለው። ስለዚህ it has to be tricky፣ ገብቶሃል። የሆነ እንዲሄድ የሆነ አይነት Way ዎችን መጠቀም አለብህ። አዎ፣ የሆነ ልክ አዎ፣ እንደዛ እንደ trailer like ገብተህ የሆነ እዚህ ውስጥ የሆነ ነገር ታገኛላችሁ ምናምን ምናምን ብልሃቸው፣ እኔ አሁን imagine ማደርገው ነው የምነግርህ፣ እና እዚህ ውስጥ በጣም የሚገርም የ15ኛው ክፍለ ዘመን የሆነ አይነት ስዕል አለ ምናምን ብልሃቸው ምናምን ውስጥ ገብተው ልክ እንትን ሲሉት በሩን እምቢ ሲላቸው you have to go there፣ ዋናው ለማየት ነገር መሆን አለበት ነው፣ ገብቶሃል?
Trailer ነገር።
ካለበለዚያ ይከብዳል። Sometimes እንትን ያደርጋል፣ wipe out ሊያደርጉት ይችላሉ፣ interest ሊያጡ ይችላሉ።
በጣም በጣም interesting point ነው።
Yeah.
ያለችውንም የቱሪስት ገቢ ጭራሽ
ልታጣበት ትችላለህ። ስለዚህ እንደ Coexist እኛ more ማሳየት የምንፈልገው አኗኗር ዘይቤ life ኣቸው ምናምን ላይ ነው። እንዳለች ቅድም ከሩቅ የሆነ አክሱምን ብታየው፣ ትግራይ ሄደን ride እያደረገ ከሩቅ ያ tower ምንድን ነው ምናምን ብለው ሲጠይቁ አክሱም ነው። Can I go there? No፣ ዋናው ጋር ብትሄድ ይሻልሃል አይነት መሆን አለበት ነው። እንደዛ ነው።
እንደዛ ሲሆን ደግሞ በቁጥጥር መሆን አለበት። በሆነ centralized በሆነ እንትን ውስጥ ካልሆነ በስተቀር liberalize ካደረግነው ነገና ከነገ ወዲያ ሰዎች እየሰሩ ኢትዮጵያን እዛው ያስጎበኙና እዛው በጣም tricky ነገር አለው።
ምክንያቱም በጣም realistic ነው እንደምልህ፣ አሁን maybe experience ታደርገዋለህ። የምታየው ነገር real ነው የሚመስለው። So if it's the same like that, why would I go there ልትል ትችላለህ። ቅድም እንዳነሳሁት ማለት ነው። እና ቅድም አሁን ቤዛ ስታነሳለን የነበረው የ African architecture ምናምን ምናምን፣ Coexist ገና ስትገባ፣ game ኡ ጋር ስትገባ እንዴት ነው፣ የተለያዩ በሮች ነው ያደረግነው። በሮቹ ላይ የባህላቸው እንትን የአማራ፣ የኦሮሞ፣ የትግራይ፣ የጉራጌ ይላል በሩ ላይ ማለት ነው። አንዴ እዛ በር ነክተህ ከገባህ በኋላ you are acting like ጉራጌ ሰው ነው የምትሆነው ነው። ከዛ like እኛ በ detail 86ቱንም እንሰራለን within የሆነ ጫካ ውስጥ ምናምን የተለያየ explore እያደረግክ እንድታየው። ከዛ ግን ከሱ ደግሞ zoom out ማድረግ ማለት ነው። Zoom out ስታደርግ ከኢትዮጵያ ስትወጣ በ region ነው የምናደርገው። Region ስናደርገው ምስራቅ አፍሪካ፣ ሰሜን አፍሪካ ምናምን ብለን፣ ከዛ like በ region ደግሞ ከሆነ በኋላ then አፍሪካ ይመጣል ማለት፣ ከዛ በኋላ world ይመጣል። Then ማንኛውም ሰው game ን በኋላ Coexist ን experience ሲያደርግ እንደ map ነገር ነው የሚመርጠው። Let me go there ነገር ነው የምትለው። Then you experience ነው የምታደርገው ማለት ነው።
ወደዛ scale up የማድረግ እንትኑ አለው፣ ወደዛ የመለጠጥ እንትኑ አለው፣ አቅሙ አለው እና definitely በዓለም ደረጃ ያለውንም ችግር የመፍታት እንትኑ አለው። እና ደግሞ ታሪኮቻችን በጣም interesting ናቸው። በቅርብ እኔ የጆ ሮጋን ፖድካስት ላይ ስለ ትግራይ ስላለው የእሌኒ መስቀል ያገኘችበት ቦታ ወይንም ደግሞ የሆነ ታቦት የአክሱን Ark of the Covenant ሲያወሩ የነበረው interest በጣም በቃ እና ጆ ሮጋን በጣም ተመስጦ ነበር። አንድ አሜሪካዊ ነው የመጣው እዚህ እና በጣም ብዙ ነገሮች አሉ መታወቅና እንትን ማለት ያለባቸው፣ ግን በዘመነኛ መንገድ ደግሞ ፓኬጅ መደረግ አለባቸው። አለበለዚያ በፊቱ እንቀጥል ካለን ከባድ ሊሆን ይችላል። ቴክኖሎጂውን ከማሰራጨት አኳያ እንግዲህ ዝም ብዬ assume እያረኩ ነው። ቴክኖሎጂው ውድ ነው። እሱን ከማሰራጨት አኳያ እንደ ኢትዮጵያ በኢኮኖሚ ይሄ economic የሆነው ጉዳይ ስናነሳ ማለት ነው፣ ምን ያህል ማሰራጨት እንችላለን? ምን ያህል አቅሙ አለን? በዛ ምክንያት ብዙም እንደ የ social impact entrepreneurship ስለሆነ ነው የእናንተ የ startup የማህበራዊ ተጽዕኖ ላይ በዋናነት ማህበራዊ ተጽዕኖን focus ያደረገ ስለሆነ ነው። እና ይሄ በእርግጥ የ corporate እንትን ቢሆን ኖሮ፣ ለምሳሌ በጣም ብዙ ገንዘብ የሚገኝበት፣ እናንተ በጣም ብዙ ገንዘብ በትርፍ የምታጋብሱበት ቢሆን ኖሮ ችግር የለውም፣ invest እናድርግበት፣ ይምጣ፣ በብድርም በምናምንም የምንለው ነገር ይሆናል። እና ከቴክኖሎጂው ዋጋ አኳያ፣ ውድነቱ አኳያ ምናምን እሱ በጣም ትልቅ challenge አይሆንም ወይ? ምን ያህል ማሰራጨት እንችላለን? ወይስ እሱን ደግሞ ራሱን የቻለ እንትን ይኖረዋል? ምናልባት ፈጠራ innovation ይኖረዋል። የማሰራጨቱ ራሱ ራሱን የቻለ innovation ሊጠይቅ ይችላል።
Yeah፣ እንዳልከው በጣም expensive ነው።
ቢያንስ 80,000 ብር ምናምን ነው አንዱ Oculus።
በእኛ በኢትዮጵያ 80 ሺህ ብር።
እንደዛ ነው። እና ለዛ ነው አሁን እኛ like ለእያንዳንዱ ተማሪ ወይም ለእያንዳንዱ ትምህርት ቤት እኛ provide ማድረግ አንችልም። ግን ትምህርት ቤቶች ራሳቸው እንትን ስለሆኑ፣ institution ስለሆኑ they make money አይደለ? ከዛ ደግሞ like የመንግስት ትምህርት ቤቶች ደግሞ እርዳታ ድርጅቶች ሊኖሩ ይችላሉ። ከዛ በተጨማሪ ደግሞ በውጭ ሀገር አሁን version 3 አራተኛ ሊወጣ ነው እንደውም፣ so version 2 ላይ መስራት ይችላል Coexist። እና እኔ አሁን ለምሳሌ አንድ ነጭ አግኝቼ እኔ donate አደርጋችኋለሁ ምናምን ብላ ማለት version ስለሚቀይሩ እነሱ ልክ እንደ ስልክ version እንደሚቀየረው
እሱን ለማስተዋወቅ
እሰጣችኋለሁ ብሏል። Like እንደሱ donate የሚያደርጉ ሰዎች አይጠፉም። እሱንም option አስበናል። ከዛ በተጨማሪ ደግሞ በስልክ ላይ operate እንዲያደርግ WebXR የሚባል system አለ። Even though አንተ interact ማድረግ ባትችልም ግን ልክ እንደ 3D immersed ሆነ experience እንድታደርገው በ Google Cardboard ስልክህን አስገብተህ የምታረጋታለች። በካርቶን ነው የምትሰራው፣ ሌንስ ናት የምትደረገው። So እሱን more interactive ነገር የማይፈልጉ በጣም ትንንሽ ለሆኑ ልጆች በሱ experience እንዲያደርጉት፣ ልክ እንደ roller coaster አይተህ ከሆነ በቃ እንደዛ እንደዛ እንዲያዩት፣ ሁሉንም ነገር experience እንዲያደርጉት በ WebXR ም develop እያደረግን ነው። እንዳልከው challenging ነው፣ ግን እኛ more corporate ኦች ላይ የተጠጋንበት ዋናው ምክንያት corporate ምልህ ዩኒቨርሲቲዎችን፣ institution ኦችን ማለት ነው፣ ትምህርት ቤቶችን ምናምን የራሳቸው በጀት አላቸው። ማይክሮስኮፕ ይገዛሉ፣ ላብራቶሪ።
80,000 ብር actually በ individual basis ካሰብነው ነው እንጂ ለ institution ኦች መገዛት የሚችል ነገር ነው።
ስል
እንደውም ከዛ በላይ አስቤ ነው ጥያቄ።
አዎ፣ አይ ያው እንትን ማይክሮስኮፕ ምናምን አለ አይደለ እንዴ አንድ እንትን ውስጥ so አንድ መግዛት እኮ ነው። ከዛ በኋላ በተራ ማጫወት ነው። Extracurricular activity time ካላቸው
እንትኑ ደግሞ ለሌላ purpose ማዋል አይቻልም?
ለምን? ከ Coexist ውስጥ ይቻላል እንጂ።
እሱ እኮ እሱን ነው የምልሽ። ጠቃሚ ነው ማለት ነው።
እዛማ ካልከኝ ባለፈው የሆነ ዱባይ የሆነ የ GUS የሚባል የ education ላይ እንትን ያለ ኤክስፖ ነበረ እና እዛ ላይ ከሆነ ከእንግሊዝ ሀገር የመጡ developer ኦች ናቸው እና አሁን literally በ XR እያስተማሩ ነው። ከዛ ምን ያደርጋል አስተማሪው? ለምሳሌ ስለ starfish እንዴት እንደሚዋኝ ለማስተማር ከፈለገ starfish ማሳየት አይጠበቅበትም፣ ውሃ ማድረግ አይጠበቅበትም ምናምን። እዛ virtual ላይ አንተ ትመርጣለህ፣ ታረጋለህ፣ እዛው ላይ setting ኡን ትሰራዋለህ። የምትፈልገው ማስተማር የምትፈልገው ትሰራውና load ታረገዋለህ እንትኑ ላይ፣ ከዛ በኋላ ታየዋለህ። This is expensive though፣ በጣም expensive ነው።
ሌላ ነገር መጨመር ራሱን የቻለ
ይሄንን ሶፍትዌር ማግኘት፣ አስተማሪው setup የሚያደርግበት software it's different፣ አዲስ ሶፍትዌር እንግሊዞች ናቸው የሰሩት እንዳልኩ በጣም interesting ነው። ስለምንም ነገር መማር ትችላለህ። ስለምንም ነገር ማየት ያልቻልከውን ነገር እዛው ላይ scenario ን create አድርጎ አስተማሪው ያሳያቸዋል። Oculus ኡን አድርገው experience ምናምን ነው። በጣም ትልቅ እንትን ነው እና ለትምህርት ቤት እንደሱ ቢሆን more ብዙ ነገር መማር ይችላሉ።
እሱ ራሱን የቻለ ኢንቨስትመንት።
Anatomy መማር ይችላሉ።
እሱን እኮ አስቤ
ኬሚስትሪውን እንዴት ነው፣ እንደዛ ነው፣ እንደዚህ ነው፣ ፊዚክሱን፣ gravity ው ምናምን የምትለውን በጠቅላላ በ virtual እንትን ማስተማር ይቻላል። እዛ ላይ ያየሁትን ነው የምነግርህ። የግድ Coexist ብቻ አይደለም። ግን ምንድነው point ኡ እንዳልኩ ይሄንን ሶፍትዌር የሚሰራ ሰው
ያስፈልጋል።
እኛ development ኡን እንዴት ነው የሰራነው? በ2 አመት ውስጥ በጣም ተቸግረን፣ ብዙ ተምረን፣ ብዙ አውጥተን አውርደን ብዙ ተቸግረንበታል። ንስስ ብዙ የማይመጣልህ ነገር አሉ። Clash ይፈጠራል፣ fail ያደርጋል ምናምን፣ expertise ኡም የለም ኢትዮጵያ ውስጥ፣ so ያንን እስክታመጣው ድረስ ለማለት ነው እንጂ የ XR እንትን በጣም impactful ነው ለምንም ትምህርት፣ ለምንም ትምህርት። ይሄ practical አይደለም የምንማረው ምናምን ይላሉ አይደለ ልጆች?
እያሰብኩ ነው።
በደንብ practical አይደለም የሚለውን መልስ መመለስ የሚችል አቅም ያለው tool ነው extended reality።
እሱን አስቤው ነው። ምን አስቤ ነው? እኔ አስተማሪ ነበርኩ ልክ እንደናንተ። ቅድም ከመጀመሪያችን በፊት እያወራን ነበር እና እያስተማርኩባቸው ትምህርት ቤቶች አብዛኞቹ የሚያመሳስላቸው ነገር ቢኖር ላቦራቶሪዎቻቸው በጠቅላላ ሳር በቅሎባቸዋል፣ ተከፍተው አያውቁም፣ ዝገዋል እና እንደዛ ጉሉ ያስታውቃሉ ምናምን። እና እሱ ደግሞ you understand ማለት ለምሳሌ በየጊዜው ኬሚካል እየገዛሽ ከሆነ ምን ያህል ኢንቨስትመንት ይሆናል። Imagine ተማሪ ባስገባሽ ቁጥር አዳዲስ ኬሚካሎች ከዛ ይሰበራል፣ ትገዣለሽ። በጣም ብዙ ብዙ ኢንቨስትመንት ነው የሚሆነው እና institution ኦቹ ሊደጋገፍ ይችላል ማለት ነው። ማስተማር ከቻልኩኝ፣ ላስተምርበት ከቻልኩኝ ተማሪዎቼን፣ at same time ይሄንንም ነገር እንደ ቅድም ያልሽው extracurricular ጊዜዋ አለች፣ እሷንም አብረን እንትን ልንል እንችላለን። ስለዚህ እንትን አይሆንም፣ የሚያስፈራ ኢንቨስትመንት አይሆንም ማለት ነው። እዚህም እየተጠቀምኩበት ነው፣ so እዚህም ጋር እየተጠቀምኩበት ነው የሚል ነገር፣ የሆነ ነገር ልትይኝ ነበር ቤዛ።
I think ደግ አልከው አንተ፣ ግን ስለ lab ኡ part ነበር እና እንደውም እኔ እስከማውቀው ድረስ ግቢ ላይ በጣም ጥቂት ዩኒቨርሲቲዎች ናቸው ትልልቅ lab ያላቸው እና ከግቢ ግቢ ተማሪዎቻቸውን ወስደው train lab እንዲጠቀሙ እንደሚያደርጉ አውቃለሁኝ። I think አዳማ ጥሩ lab አለው ይመስለኛል። እና አስታውሳለሁኝ ተማሪ እያለን ከጅማ ወደ አዳማ ይሁን ከአዳማ ወደ ጅማ ብቻ እንደዛ የሆነ 15 ቀን ወር ምናምን ይሰጣቸውና ሄደሽ lab ተጠቅመው የሆነን ኮርስ እዛ ተምረው ይመጣሉና ይሄ አሁን እንዳልከው የሚያሳየው lab መስራቱ በራሱ expensive ነው። Equipment ኦቹ፣ ኬሚካሎቹ እንደዚህ እንደዚህ expensive ነው የሚሆነው። ግን ያው
Recurrent cost አለው።
በጣም waste አለው። Yes.
ይቀንሳል።
ምንም ነገር መስበር ትችላለህ። ግን እዚህ አሁን ማይክሮስኮፑን ልስበረው ብትል በቃ ሌላ ነገር ነው። ከዛም በተጨማሪ ብትሰራቸው ምንም አይነት experiment ኦች waste አይሆኑም። ብትሳሳትም ትደግመዋለህ፣ ከስህተት ደግሞ ትማራለህ እና በጣም ጥሩ እንትን ነው።
ስለዚህ ዩኒቨርሲቲዎቻችን ቢያስቡበት ጥሩ ነው።
እንደውም እኔ እንትን HDP የሚባል ኮርስ አለ፣ የ higher diploma for እንትን lecture የሚያደርጉ ሰዎች የመማር skill፣ የማስተማር skill ምናምን ነው እና research አስገቡ ተብሎ ይህንን ነው ያስገባሁት እኔ። ከተጠቀሙበት እንግዲህ እናያለን። Force እናደርጋለን እስከ መጨረሻው ድረስ። አሁንም አነሳለሁ። ጥሩ ጥሩ impact ይኖረዋል ብዬ አስባለሁ። Not only that፣ እኔ አስቱ ሳስተምር ተማሪዎቼን አስቱ በር የለውም፣ አይተዋል። በር የለውም እኮ።
እስካሁንም የለውም።
እስካሁን የለውም። እና ያንን በር ዲዛይን እንዲያደርጉ በ integrated design፣ ቅድም እንዳልኩ integrated design የሚባል ኮርስ አለ እና integrated two ላይ urban environment ከ architecture ጋር ነው mix የምታደርገው እና so campus የራሱን የቻለ አንድ እንትን ነው፣ አንድ architecture space ነው አይደለ? የሆነ unique ነገር ነው የሚደረገው። እዚህ ትምህርት አለ፣ አስተማሪ አለ፣ ተማሪ አለ፣ ምናምን ምናምን የመኖር ምናምን እንትኑ በቃ የሆነ አላማ ነው ያለው እዛ፣ ብቻ የሆነ እውቀት transfer ነው የሚደረገው። So እሱ አንድ environment ነው። አጠገቡ ደግሞ ዙሪያ ያለው ደግሞ ሰው ነዋሪው አለ፣ normal ኡ ነዋሪ። ተማሪዎች ይወጣሉ፣ የሆነ ነገር experience ያደርጋሉ። ይሄኛው environment ደግሞ ወደ ውስጥ መግባት አይችልም። የሚገባውም ውስን ሰው ነው። የሚያልፈው ግን በዚህ በር ነው። ስለዚህ ሁለቱን issue ዎች balance ማድረግ አለበት። So research አስደረግናቸው ልጆችን ምናምን እና ሶስት በር ዲዛይን እንዲያደርጉ ሁሉንም ተማሪዎች ማለት ነው። ሶስት በር ነው ያለው እና በዚህኛው side ሆስፒታል አለ፣ ጥሩነሽ ቤጂንግ ሆስፒታል አለ እና more የሚመጣው ሰው እንደዚህ እንደዚያ ነው ምናምን። በዚህ side ደግሞ ምንም ነገር የለም፣ የሆነ አዲስ እንትን ነው፣ construction ኦች ምናምን የሚሰሩበት ነው። በዛኛው side ደግሞ እንደዛ እንደዛ በቃ ጥናት አደረጉ፣ እንትን አደረጉ። ከዛ like ያቺ space integrate የምታደርግበት space ሆነች። So ተማሪዎች ከውጭ የሆነ ነገር መግዛት ሲፈልጉ እዛው በር ላይ እንዲያገኙት እዛ ሳይሄዱ ማለት ነው። ግን ደግሞ at same time ደግሞ የዩኒቨርሲቲ community ደግሞ እንዲገባበት እና እሱን ዲዛይን አድርገን በጣም ወደውት ከላይ ያሉ ሰዎች ማለት ነው። Already እየተሰራ ነገር ነው አሁን already። ያ ይሄን የነገርኩ ምሳሌ ለምንድን ነው፣ የ XR ኡ ፕሮጀክት ነገ ከነገ ወዲያ የሆነ በተማሪዎች እያስደገፍን የሆነ ነገር እናደርሰዋለን የሚል ምናልባት አስቱ የመጀመሪያ ይሆናል ብዬ አስባለሁ።
አንቺም ስላለሽ። አይ እንግዲህ ሚኒስትሩ ፕሮፌሰር ብርሃኑ በጣም በጣም ከጥንት ጀምሮ የትምህርት ጥራት በጣም ሲያሳስባቸው ስልጣን ላይ ከመምጣታቸውን በፊት በጣም vocal የሆነ የትምህርቱ ጉዳይ እንትን ነበረ። በጣም so እንግዲህ ይሄ አንድ opportunity ነው። ግን ለእንትኖቹ ብቻ ሳይሆን፣ ለዩኒቨርሲቲዎቹ ብቻ ሳይሆን እኔ የግል ትምህርት ቤቶቹም ታች ያሉ ትምህርት ቤቶችም በጣም ብዙ ገንዘብ ነው የሚሰሩት። በጣም ብዙ ገንዘብ እንደሚሰሩ እናውቃለን። ትምህርት ማስተማር አሁን እኮ እንትን ሆኗል፣ በጣም ትልቅ ኢንቨስትመንት ሆኗል። ስለዚህ somehow የተወሰነ ኢንቨስትመንት ወደዚህም የሚያደርጉበት
ቢያደርጉ በጣም ጥሩ ነው። ጥሩ impact ነገር ይኖረዋል። ትንሽ challenge ሊሆን ይችላል ብዬ የማስበው ስለ development ኡ ጉዳይ ነው። ምክንያቱም ለምሳሌ እንግሊዝ ሀገር
እሱን በሀገር ደረጃ መፍታት አይቻልም? ከዛ በኋላ እሱን duplicate ማድረግ
አንድ ብቻ ፕሮጀክት ሰርተ ነው።
ይሄ web ይሄንን integrate የሚያደርገውን ሶፍትዌር በሀገር ደረጃ develop ማድረግ አይቻልም ወይስ ለእያንዳንዱ ፕሮጀክት?
ይቻላል። I mean አሁን እንዳልኩ ወይ መግዛት ነው የሚጠበቅብን፣ ከእንግሊዝ መግዛት። Like ስንት ነው ያለኝ መሰለ? 4,000 ፓውንድ ምናምን ነው ያለኝ።
4,000 ፓውንድ ምን subscription ነገር ነው?
እንደ subscription ነገር ነው።
I think እሱ emphasis ስለሚፈልግ ነው የጠየቅኩሽ።
ለወር ይመስለኛል። ለወር።
ለወር ብቻ 4,000 ፓውንድ?
4,000 ፓውንድ ስለ እነሱም ሲሰሩት እኮ ቀላል አይደለም። ብዙ asset ነው ያለው እኮ። እኛ በእርግጠኝነት ይሄ የትግራይ house ምናምን የላቸውም በእርግጠኝነት፣ ግን ብዙ ለትምህርት ላይ ይጠቅማል ብለው የሚያስቧቸውን asset ኦች ሰርተው አስገብተውበታል። አንተ እኮ select ነው የምታደርገው፣ your own design እዛ ውስጥ ገብቶሃል።
Designing ኡ ላይ መስራት አይቻልም?
እሱን ነው የምልህ። እንደዛ ካሰብን develop የሚያደርገው gap ይፈጠራል። የለማ ብዙ ብዙ አይደለም፣ like ሁለት ነው ያለው።
የፈለገችው limitation ኦች አሉ። አንደኛ skilled manpower ወይ የተማረ የሰው ኃይል በዚህ ዙሪያ፣ በ extended reality ዙሪያ። እኛ አሁን የመጀመሪያው grant ላይ መሀል ላይ stuck አረግን፣ something happen አረገና team ኣችን ውስጥ በቃ stuck ነው ያደረግነው literally፣ ምንም further መሄድ አልቻልንም። እና ያ ምንድን ነው የሆነው? Even ሌላ ሰው እንኳን hire አድርጎ ለማሰራት በጣም it was በጣም difficult። ምክንያቱም የተማረ የሰው ኃይል በዚህ ዙሪያ ቢኖርም limited ነው። ሊኖር ይችላል፣ ግን አሁን እነሱ እንደሚያሳዩህ እንትን አይደለም። እኛ ጋር የምታየው እነሱ ጋር እንደምታየው አይደለም። ሁለተኛ ደግሞ የ equipment፣ የእቃ፣ የመስሪያ እቃ፣ የ desktop ይሆናል ላፕቶፕ፣ እነሱ በሚሰሩበት ማሽን አይደለም እኛ የምንሰራው። ያው
በጣም high spec ያላቸው።
በደንብ processor አቅም ያለው፣ አንድ ሶስት አራት ነገሮችን at same time መስራት አለብህ ምናምን እና like እሱን ልል ፈልጌ ነው። እንደገና ደግሞ like ለውጭ ሀገር በማስተርስ ደረጃ immersive technology የሚባል ኮርሶች አሉ። 2 አመት ትማራለህ፣ master ታደርጓለህ። ከ architecture መግባት ትችላለህ፣ ከሶፍትዌር መግባት ትችላለህ፣ ከ design related art የተማረ ሰው መግባት ይችላል። ትንሽ coding የሚያውቅ ሰው ምናምን መግባት ይችላል። እንደዚህ አይነት ነገር እዚህ ሀገር ላይ ይሄንን ቢያስቡበት ለማለት ፈልጌ ነው።
ስለዚህ ምን ብለን እንትን በለው ይሄንን እንደ ረጅም ጊዜ እቅድ የ academic institution ኦቻችን ስልጠናው ላይ ያስቡ። ራሱን የቻለ department ያስፈልገዋል ወይ ከ IT ጋር የተገናኘ? ከዛ በኋላ ምናልባት በማስተርስ ደረጃ፣ post graduate ደረጃ ይህ መሆን ይችላል ወይ ወይንስ እንደዚህ እንደዚህ አይነት ነገሮችን ያስቡ። Curriculum ያስፈልገዋል ወይ፣ እንጀምር ወይ፣ እሱን develop እናድርግ ወይ ምናምን የሚለውን ነገር አሁኑኑ ማሰብ ይችሉ ቢጀምሩ። እንደ ረጅም እንትን ግን ይሄ የረጅሙ ነው። ይሄ long term እንትኑ ይሄ ነው። በቃ ራሳችን ማሰልጠን መጀመር እና skill ኡን ማምጣት መጀመር። እንደ አጭር ጊዜ ግን በፕሮጀክት ደረጃ ትምህርት ሚኒስቴር ሊያስበው ይችላል። የተለያዩ ፓይለት ፕሮጀክቶችን በየዩኒቨርሲቲዎቹ ማስጀመር ይችላል። እነዛን የተወሰኑ በጀት እየሰጠ እነዚህ ማሽኑ እንትኖቹን ይሄ XR ኡ እንዲገዛ እያደረገ እሱ ደግሞ በፕሮጀክት ደረጃ እንግዲህ ከውጭ መምጣት ካለበት professional ኦቹ እንዲመጡ እያደረገ I think እንትን ማለት በአጭር ጊዜ እንደዛ ማድረግ ይቻላል። በረጅም ጊዜ ግን ምናልባት በትምህርት ራሱን የቻለ ትምህርት እንዲኖረው ማስቻል ተገቢ ይመስለኛል። ነገሩ በጣም እጅግ በጣም ዋጋ ገንዘብ የሚቀንስ እና quality የሚጨምር ነገር ነው። ይሄ typical የቴክኖሎጂ ምሳሌ ነው እና ስለዚህ መታሰብ ያለበት ነገር ነው። ስለ ረጅም ጊዜና ስለ አጭር ጊዜ ስናወራ የኮኤግዚስትስ የአጭር ጊዜና የረጅም ጊዜ እቅዱ ምንድን ነው? በአጭር ጊዜ ምን ይሆናል? በረጅም ጊዜ ምን ይሆናል? ቅድም የተወሰነች ስለ ዓለም ያወራናት ነገር አለ፣ ወደዛ ነው። ስለ region የሚያነሳሻት ነገር አለች፣ ወደዛ ነው። በአጭር ጊዜ በረጅም ጊዜ እስቲ ምንድን ነው ያለው? አጭሩ ማን ነው?
እኔ ነኝ።
ስለዚህ የአጭሩ ጊዜ አንቺ ደርሶሻል።
ያው የአጭር ጊዜ እንትን መጀመሪያም ስናወራ ቅድም ተጠቅሷል። የ86 ብሔሮች አሉ። ከዛ ደግሞ level ኦችም አሉ። አሁን እኛ የደረስነው አምስት level ላይ ብቻ ነው። እንዴት ይለብሳሉ፣ ይጠጣሉ። በጣም እንትን ነው። So አጭሩ የሚሆነው እና ደግሞ ቅድም እንዳወራሁት እኛ ያለንበት የ technical knowledge በጣም በጣም ገና ነን እና እሱን በራሱ advance አድርጎ እኛ በምንፈልገው like imagine በምናደርገው ደረጃ መስራት አንደኛው vision ነው፣ አንደኛው ጎል ነው የአጭር ጊዜ። ከዛ ደግሞ የቁጥሮቹን መጨመር፣ ምን ምን ባህሎች ይሰራሉ የሚለውን እነሱን ባህሎች መጨመር፣ yes, I think።
እነዚህ ናቸው አጭር ጊዜ። ማሂ፣ አብረሽ ከረጅሙ ጋር አብረሽ የምታነሽልኝ ነገር sustainable ነው ወይ? ብዙ ጊዜ የ social እንትኖች ይሄ ማህበራዊ ላይ ማህበራዊ ተጽዕኖ እንዲኖራቸው፣ ዋነኛ ጎላቸው ማህበራዊ ተጽዕኖ እንዲኖራቸው ፈልገን የምንሰራቸው ፕሮጀክቶች ዘላቂነት የላቸውም፣ የ business aspect ስለሚያንሳቸው። ስለዚህ ገንዘብ ደግሞ ግዴታ ነው። ስለዚህ የሆነ ሰዓት ላይ የሚቆም ፕሮጀክት እንዳይሆን አሁን በቅርቡ እኛ ሀገር ትንሽ የባዮጋዝ ታሪክ ወደ አስራ ምናምን ሺህ የሚሆኑ biogas system ኦች አሉ ኢትዮጵያ ውስጥ እና ከ waste energy ን ማምረት ጀምረን ነበረ። በየዩኒቨርሲቲውም ተጀምሮ ነበረ ምናምን። አሁን ሁሉም ቆሟል። 90% ኡ ቆሟል። So ሲጀመሩ እንደዚህ ነው የተጀመሩት። በ grant በ aid ተጀመሩ። Aid ያው ለዛች አመት፣ ለ2 አመት ወር ለ3 አመት ገንዘቡን ሰጠ፣ system ኡን ተከለ ምናምን ምናምን ሄደ። ከዛ system ኦቹ አሁን ጠቅላላ 90% በላይ ቆመዋል። So እሱንና የረጅም ጊዜ አንድ ላይ አደባልቀሽ እስቲ sustainable ነው ወይ እና የረጅም ጊዜ እንትኑ ምንድን ነው?
የረጅም ጊዜ እቅዳችን ምንድን ነው? እንደ ኮኤግዚስት እንዳለች እሷ በተለያየ የብሔር ብሔረሰቦችን culture በመስራት ራሱን የቻለ game እንደ አንድ product ነው የምናየው። እንዴት sustain ያደርጋል ለምትለኝ ቅድም እንዳልኩ የ educational institution ኦች ናቸው adapt እንዲያደርጉት የምንፈልገው። Personally እንደ አንድ ግለሰብ መጫወት ብትፈልግ የሆነ game zone ውስጥ እንድታገኘው እናደርጋለን። Subscription based ነው የምናደርገው። የፈለገ subscribe ማድረግ ይችላል። ቤት ውስጥ ያለ ሰው ኮኤግዚስትን download አድርጎ subscribe ማድረግ ማለት ነው። Subscription based ነው። ግን more እኛ address accessibility ው ላይ በጣም ስለምናተኩር፣ ብዙ ሰው ብዙ ልጆች እንዲያዩት እንዲማሩበት ስለምንፈልግ ትምህርት ቤት ላይ ነው implement እንድናደርገው የምንፈልገው እና Oculus ኡን ሲገዙ ኮኤግዚስትን download እንደሚያደርጉት ሁሉ ሌሎችንም download እያደረጉ፣ ቅድም እንደተነሳው የተለያዩ የትምህርት tool ኦች አሉ። እነሱን subscribe እያደረጉ፣ subscription አደረጉ ማለት ለእኛ for maintenance, for other feedbacks ድጋሚ develop የምናደርግበት፣ የተለያዩ plugin ኦችን የምንሰራበት፣ extension ኦችን የምንሰራበት፣ adjustment ኦች የምናደርግበት ገንዘብ እናገኛለን ማለት ነው። በኮኤግዚስት ደረጃ በዚህ ነው sustain ያደርጋል ብለን የምናስበው። ግን እንደ long term vision የምናየው ግን እንደ startup ከጠየከኝ ይሄ ፕሮጀክት ነው። ኮኤግዚስት is a project። Sustain የሚያደርግበት ብቻ ነው የሚያሳስበን እንጂ እንደ ቢዝነስ አይደለም። ስንነሳም የተነሳ ነው የ social impact ኡን ያለንን ችግር ያለፍንበት ችግር ነው ሁላችንም እና እንደ አንድ ዜጋ እንደ humanity ምን እናርግ ብለን የተነሳ ነው ሀሳብ ነው። ጥሩ ሆኖ እኔና ቤዛ እድል ገጠመን፣ ወርክሾፕ ላይ ተገናኘን ምናምን ምናምን። ስለዚህ ይሄንን ሰራን ማለት ነው።
More እኛ impact ኡ ላይ ነው focus የምናደርገው ለኮኤግዚስት። እንደ startup ከጠየከኝ ግን እኔና ቤዛ founder የሆንበት ቤማ የሚባል የቴክኖሎጂ company መስርተናል። እዛ company ላይ ኮኤግዚስት እንደ አንድ ፕሮጀክት product እንደ አንድ product እስከ ዛሬ የሰራንበት ነው።
product
ከዚህ በኋላ የምንሰራውን በቤማ ስር ነው የሚሆነው። እኛ የምናሻሽለውን ከዚህ በፊት የነበረውን ሌሎች group ኦች ስለነበሩበት ማለት ነው። ከዚህ በኋላ ግን የምንሰራውን ደግሞ እንደ አንድ product በሌላ ስም ሊመጣ ይችላል ማለት ነው። ከዛ በተጨማሪ ግን ቅድም ስታነሳለህ የነበረው የ gender equality፣ climate change፣ ለምሳሌ climate change ብንወስድ awareness create ማድረግ እንችላለን። ምንድን ነው climate change? ትምህርት እንዲሆንብህ ደግሞ አንፈልግም። We will make it gamified። ትምህርቱንማ እዛ ያገኙታል። የሆነ I know የሆነ ነገር ውስጥ የሆነ world ውስጥ የሆነ ገብተህ impact ኡን አይተህ ምን አይነት ችግር ሊያመጣ እንደሚችል የሆነ time lapse እያደረክ ሄደህ የሆነ environment አይተህ ተመልሰህ መጥተህ ዛሬ እንዲህ ባረገው ደግሞ እንዴት ሊሆን ይችላል ልትልበት የምችልበት scenario ዎችን እሱን እየሰራን ነው። ለ gender equality ወንዶች ላይ እየሰራን ነው። ለምሳሌ
ምንድን ነው የምትሰሩት?
ወንዶች ላይ እየሰራን ነው። In a sense, what is being like woman የሆነ ገባህ አይደል? Bully ስትደረግ ወይ የሆነ ስትለከፍ ምናምን ምንድን ነው የሚሰማት? Like nag ስትደረግ።
How does that work? እኔ
አንተ እንደ avatar ያንን experience እንድታደርገው ማድረግ ነው። ሴቶች የሚያልፉበትን path ማለት ነው። In a sense የግዴታ traumatize መደረግ አለብህ ምናምን ሳይሆን tricky way ትጠቀምበታል። ለምሳሌ ልጅ ካለ፣ ሴት ልጅ ካለ፣ ሴት ልጅ ላይ happen እንዳያደርግም የምትፈልጋቸውን ነገሮች እሷን እንዴት ነው protect የምታደርገው? ያንን initiative የምታመጣው ልጅህን protect ለማድረግ ስትል ነው አይነት ነገር እዛ ላይ ብቻ እየሰራ ብቻ mind shift ስለሚያደርግ ከቅድም ጀምሮ የምናገረው ምንድን ነው፣ behavioral change ያመጣል። Behavioral change respect ን build ማድረግ ከቻልክ፣ ሴትን ልጅ ማክበር ከቻልክ ነው ከልጅነት ጀምሮ እየተማር እንደዚህ አይደረግም እንደዚህ አይደረግም እየተባልክ ብትመጣ like ይህንን ያህል harsh የሆኑ ነገሮች አይከሰቱም ነው። በ health ዙሪያም እንደዚሁ የተለያዩ ስልጠናዎች አሉ አደለ? ይሄ ለምሳሌ could be ቅድም እንዳልኩ ብትሰብረው ምንም አይሆንም። የሰው ልጅ ግን አንዴ surgery እየሰራኸው he could pass አይደል? So ያንን ብቻ experiment እየደጋገም እየሰራ የምታደርግበት እና በብዙ እኛ አሁን ቤማ ላይ focus የምናደርገው የ social problem ኦችን መፍታት ላይ ነው focus የምናደርገው። ቢዝነስ መሆን በጣም ይችላል። በጣም ቢዝነስ መሆን ይችላል ስለ እኛ ራሳችን እንደ service ሊሰጡ የሚችሉ product ኦችን ማምረት ላይ ነው የምናተኩረው። ከዛ product ኡ ራሱ የሚያመጣው ገንዘብ ይኖራል እንደ revenue፣ ምክንያቱም በ subscription based ነው የምታደርጋቸው ምናምን። ከዛ በተጨማሪ ግን like እንደ አሁን ለምሳሌ ቱሪዝም ብለህ ለቱሪዝም የሆነ ቦታ ሄደህ እንድትጎበኝ ማድረግ አለ አይደል? ከዛ ግን ብዙ አይደለም እንትኑ የሆነ target ኡ የሆነ out of የሆነ ገንዘብ ከመስራት አንጻር ልታረገው ትችላለህ። እኛ more እዛ ላይ አይደለም focus ያደረግነው፣ more impactful construction ኑ ላይ ለምሳሌ መሄድ ትችላለህ። Construction ኑ ላይ አሁን BIM የሚባል system እየመጣ ነው። So BIM ን incorporate አድርገው ይሄ building ቢሰራ virtually ገብተው እንዴት ነው፣ ምን አይነት impact አለው፣ ለ environment ኡ ምን አይነት impact ያመጣል ምናምን የሚለውን ማየት ትችላለህ። በእንትን ይሄ አሁን more of ለ consulting firm ኦች መሸጥ የምችለው aspect ነው። ለ construction ሰራተኞች safety
Architecture ኡ ራሱ እናንተ ዲዛይን ስታደርጉትም client ኦቻችሁ design የተደረገውን ነገር
እንደዚህ ቢሆን እንደዛ ቢሆን፣ no ይሄኛው እዚህ ጋር ቢሆን፣ no ይሄ color ቢቀየር ምናምን ማለት ትችላለህ። So እንደ ለ consultant ኦች ራሱ እንደ አንድ product መቅረብ ይችላል። ከ construction አንጻር ደግሞ ለ safety precaution ላይ safety እንዴት ነው ሰራተኞቻቸውን ማሰልጠን ይችላሉ። For some እንትን ማለት ነው። So
ብዙ ጠቀሜታ ይኖረዋል።
ብዙ ጠቀሜታ ይኖረዋል ልል ፈልጌ ነው። Yeah.
እንትን ሰዓታችን እየሄደ ስለሆነ አንድ የመጨረሻ በጣም በአጭር፣ ከዚህም በኋላ ያው game ኡን ይዘነው ትንሽ አንድ 2 ደቂቃ ስራ ስለምንሰራ፣ በዚህ ሂደት ውስጥ የቀየራችሁ experience አለ ወይ? የቀየራችሁ ማለት በሆነ መልኩ ይህን research ስታደርጉ፣ ስትሰሩት፣ research ኡ እንግዲህ የኢትዮጵያ የብሔር ብሔረሰቦች መካከል የነበረውንም tension ም research ማድረግንም ይጨምራል። Of course የእናንተ የራስ ቀጥታ experience ያደረጋችሁት ትልቅ ግብዓት ቢሆንም ግን ተጨማሪ research የጠየቀ ሊሆን እንደሚችል ግልጽ ነው። So በዚህ journey ውስጥ ስታልፉ አንድ የቀየራችሁ experience አለ ወይ? ወይስ ከየት ወዴት እንደው ከዚህ ወደዚህ ነው የመጣ ነው የምትሉት ያጋጠማችሁ ወይንም ደግሞ በአስተሳሰብ ደረጃ እንደው ሰው ቢያውቀው ወይ በቢዝነስ አሰራር ሊሆን ይችላል፣ ወይ ስለ ኢትዮጵያ ሊሆን ይችላል፣ ወይም እንደዚህ ማህበራዊ ተጽዕኖ ስላላቸው ፕሮጀክቶች ጉዳይ ሊሆን ይችላል። ይሄ journey ምን ምን አንድ እንትን ያላችሁ?
በሁለት መንገድ ነው የማየው። Technically አሁን XR developer የመሆን ፍላጎት ነው ያለኝ። ከ architecture ኡን ትቼው አይደለም፣ እንዳልኩ architecture ኡ በ virtual world ውስጥ ማለት ነው። Especially ኢትዮጵያ ውስጥ እስካለሁኝ ድረስ more architecture ኡን practice ከማደርገው ይልቅ virtual ውስጥ ባየው እና እንደፈለግኩኝ ነው የ space understanding ን ተጠቅሜ በደንብ manipulate እያደረግኩኝ virtual world ኡን ባየው ብዙ ስራዎችን መስራት እችላለሁ ብዬ አስባለሁ። ስለዚህ ከ architecture ወደ XR developer ወይም ደግሞ አልቀየረኝም፣ ግን እንዴት ነው የሆነ ወደፊት ትልቅ የ PhD ጥናት ማድረግ የምፈልግበት aspect ሆኖ አግኝቼዋለሁ። So ስለዚህ XR developer ሆኜ ሁለቱንም skill ኦችን ይዤ የሆነ አይነት ጥናት ማበርከት ፈልጋለሁ። Especially behavioral change ላይ ምናምን ከ space ጋር በተገናኘ virtual ን ስናየውና ምናምን የሚለውን እዛ ላይ መስራት ፈልጋለሁ። እንደዛ ቀይሮኛል ልልህ ፈልጌ ነው። ምክንያቱም ማስተርስ ላይ እንዳልኩ የተማርኩት environmental ነው፣ landscape ነው ምናምን፣ totally ከዛ ነገር shift እንዳደርግ አድርጎኛል። በሁለተኛ aspect ሳየው ብዙ research ኦች ሰርተን ነበረ ከብሔር ብሔረሰቦች እንትን ላይ፣ ቋንቋዎችን፣ greeting ኦችን ምናምን የሆነ ሰምቻቸው ማላቃቸው greeting ኦች ሰምቼበታለሁኝ። የተወሰነ practice ለማድረግ ምግቦችን ለይተናል። Like research ስታደርግ የምታገኛቸው actually የ architecture ኡን ተምረነዋል Ethiopian architecture ላይ፣ ግን እሱ ደግሞ በደንብ ሞዴል አድርገን እንዴት ነው እንደዛ ነው ሞዴል ስታደርጉ ደግሞ ከ history በተጨማሪ በደንብ እውቀቱን አግኝተንበታል። ይህንን ነው እኔ ቀየረኝ ብዬ
ማስበው። አንድ ነገር አለ እንደው
ነገር እኔ progress እንዳደርግ ነው ማለት እንድሻሻል እንዳድግ አድርጎኛል ብዬ አስባለሁ። ወይ በብዙ አቅጣጫ፣ በአንድ ነገር አይደለም። አሁን imagine ከ2 አመት በፊት እኔ የመንግስት ሰራተኛ ነበርኩ። አምቦ ዩኒቨርሲቲ ነው የማስተምረው። ከዛ በቃ ልማር ምናምን apply እያደረኩ ነበር። After 2 years ስለ ቢዝነስ፣ ስለ entrepreneurship በጣም ብዙ direction ኦችን ቀይሯቸዋል። ስለ entrepreneurship፣ ስለ business development፣ how እንዴት ከመጀመሪያው ጀምሮ አንድን ፕሮጀክት curate አድርገህ ቀርጸህ እስከ መጨረሻው ድረስ እስከ ማስፈጸም፣ I think the best lesson ብዬ ልል የምችለው አኮ እንትን ላይ የተጻፈው ትምህርት ጥቅስ ልጆቼ ነገርን ከመጀመር ይልቅ something የሚል አለ ና I think እሱ ይመስለኛል። ማንኛውም ነገር መጀመር ቀላል ነው because ስትጀምር ሁልጊዜም there is a celebration፣ ስትጨርስም የሆነ የሚያጨበጭብ ሰው ይኖራል። እና በጣም የሚከብደው part ያው journey ው መሄድ ነው። Like ምንም ለውጥ የማታይበት ነገር ላይ ለ2 አመት ወይም ለአንድ አመት coexist ምንም progress እያደረገ አይደለም። Every ሐሙስ ሐሙስ ማታ ማታ ከ3 ሰዓት በኋላ ነው የምንገናኘው። You can imagine ትምህርት አለ፣ ስራ አለ። ለሁላችንም እየተገናኘን discuss እያደረገን የሆነ ነገር ማውጣት አለብን። And then there is no payment፣ ምንም የሚከፈልህ ነገር የለም። So ግን ስትጨርስና አሁን ከ2 አመት በኋላ የተማርኳቸውን lesson ኦች ሳያቸው technically ስለ XR በጣም ብዙ ነገር አውቄያለሁ ብዬ አስባለሁ። እንዳልኩ ስለ ፕሮጀክት ከ XR ኡ የበለጠ እኔ እንደ ፕሮጀክት ነው የማየው ና ስለሱ በጣም ብዙ አውቄያለሁ። So ምንድን ነው የማስበው፣ journey ሁል ጊዜም it's difficult፣ ከባድ ነው፣ ግን የምታምንበትን ነገር ደግሞ መስራት ጥሩ ነገር ነው ሁል ጊዜም።
ጉዞ ከውጤቱ በላይ ያስደስታል ይባላል። ከውጤቱ በላይ ጉዞው በጣም entertaining ነው። በጣም በጣም እናመሰግናለን። Virtual reality፣ XR፣ ይሄ augmented reality፣ ይሄ የ virtual space limit የለውም። እዛም ላይ የሚደረግ ውይይት በዚህ ጊዜ ይቆማል ብሎ ማሰብ አይቻልም። በግድ ነው የምንቆርጠው፣ የሰዓት ጉዳይ ስለያዘን በግድ ነው የምናቆመው። ግን conversation ኑ ይቀጥላል። ገና እዚህ ሀገር መጀመራችን ነው፣ ምኑም አልተያዘም ገና እና I'm sure ደግሞ ኮኤግዚስትም ወይም ቤማም የሆነ ደረጃ ሲደርስ ሌሎች product ኦችን ሲያስተዋውቅ በድጋሚ እንደገና ተገናኝተን ስለነዛ product ኦች እና ይሄኛው ደግሞ የደረሰበትን progress በድጋሚ እናወራለን። ምህረት እና ቤዛ በጣም ነው የማመሰግነው ስለመጣችሁ። ማህደርና ቤዛ በጣም እናመሰግናለን። Thank you በጣም።